ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ እግዚአብሔር አንድ ቀን የተሰኘው ፕሮግራማችን ነው። ይህ ፕሮግራም በኤልሻዳይ ቴሌቪዥን እና በዩቲዩብ በመላው ዓለም የሚለቀቅ ሲሆን አማርኛ ተናጋሪ የሆኑ ኢትዮጵያውያን፣ ኤርትራውያን፣ ሶማሌ፣ ሌላውን በሙሉ እንዲያደምጠው እግዚአብሔር የሚያዘጋጅላችሁ ፕሮግራም ስለሆነ እጅግ በጣም ደስ ይለኛል። በመቀጠል ዛሬ የማቀርብላችሁን እንግዳ በጥሞና እንድታዳምጧት ራሷን እንድታስተዋውቅ ስጋብዛችሁ እግዚአብሔር በድንገት መንገድ ላይ አገናኝቶን ነው። እሷም እኔን ትፈልግ ነበረ እና ድንገት እኔ አንድ መስሪያ ቤት ያመላልሰኝ ነበር በክፍያ ጋር በተያያዘ። እሷም ይሄው ችግር ኖሯት ነገርን ሁሉ ለበጎ አይደል እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩት ነገርን ሁሉ ለበጎ እግዚአብሔር ያደርጋል ነው የሚለው ቃሉና እግዚአብሔር እንደሚያደርግ እናውቃለን። ሮሜ 8:28 ማለት ነው። እና በጣም በሽቄባቸዋለሁ በሰዎቹ ስማ ድርጅቱን አልነግርም። እና እሷን የመጨረሻ ዕለት ልክ ገንዘቤ ተመላሽ ሲሆንልኝ የሆነልኝ ቀን እሷን እዛ አገኘኋት። እና እግዚአብሔር የደገሳላችሁ በጅቡቲ ያለውን የክርስቲያኖች ሕይወት በጣም አስደናቂ ምስክርነት እንድታደምጡ ነው። እህታችን ራሷን በማስተዋወቅ ትጀምራለች። በጥሞና እንድታዳምጧት በትህትና ጠይቃችኋለሁ።
እሺ፣ በቅድሚያ ጌታን እግዚአብሔርን አመሰግነዋለሁ እህቴን ስላገናኘኝ። ጌታ እግዚአብሔር አንቺንም ይባርክሽ። ደግሞም እግዚአብሔርን እናመሰግነዋለን። እኔ ወንጌላዊ መስታወት ታደሰ እባላለሁ። የኖርኩት ጅቡቲ ነው ለረጅም ጊዜ ማለት ነው። ከ18 ዓመት እድሜ ጀምሮ ጅቡቲ ነው የኖርኩት። እንግዲህ የዛሬ 10 ዓመት ነው የተመለስኩት። ረጅሙን እድሜ ማለት ነው እዛ የኖርኩት። ይሄው ነው እንግዲህ።
Okay፣ የት ነው የተወለድሽው? መጀመሪያ እስቲ ከኢትዮጵያ ካስተዳደግሽ ብንጀምር።
አዲስ አበባ ሩኤል አካባቢ ወረድ ብሎ አሁንም አለች ያቺ የተወለድኩባት የአፈር ቤት። ከዛ በአራስነቴ ወደ ደንበል ጀርባ መጣሁኝ። የእናቴ ወንድም ቤት ማለት ነው። እናቴና አባቴ ባለመግባባት ተለያይተው በልጅነቴ እኔ እናቴ ቤት አጎቴ ቤት ሳድግ ወንድሜ ደግሞ ሁለት ነበረን። አክስታችን ቤት አደገ እዛው አካባቢ ማለት ነው። ስለዚህ ደንበል ነው ያደግኩት።
ደንበል ነው። ለምን ወደ ጅቡቲ መሄድ አስፈለገሽ በዛን ጊዜ?
ፕላንም እቅድም ፕሮግራምም አይደለም የወሰደኝ። ወጣትነትን ማስተናገድ የሚችል ቤተሰብ አልነበረም። በውስጤ ብዙ እምቅ ነገር ነበረ። ልብስ መስፋት ፈልጋለሁ፣ መማር ፈልጋለሁ። እነሱ ከዛ በፊት ያሳደጓቸው ልጆች ነበሯቸው። አጎቴ አልረቧቸውም። በዛ መነጽር ነበረ እኔ የምታየው፣ እንደማረባ ነበረ የምገመተው። እና ያ ነገር ተጽዕኖ ፈጠረብኝ። በውስጤ ያለው ነገር አሁን ዛሬ በኢትዮ በማየውን የተጣለ ሸራ በላዩ ላይ በኪሮሽ ስራና ሳምርና ሰራለሁ። ውስጤ ብዙ ነገር አለ። ያንን ማውጣት የምችልበት ሁኔታ አልተፈጠረም። ከስራ ከትምህርት ቤት ስመጣ ስራ ነው። ማጥናት የምችልበት ነገር ጊዜ የለም። ማንበብ ፈልጋለሁ። ውስጤ ይሄ አይነት ነገር ነው ያለው። ይሄ የሚያስተናግድ ቤተሰብ ውስጥ አልነበርኩም። በዚህ ምክንያት እንግዲህ 16 ዓመት ሲሆነኝ ነው ከቤት የወጣሁት። ለ2 ዓመት በዚሁ በድሬዳዋም በአዲስ አበባም በእንግልት ነው ያሳለፍኩት። ከ18 ዓመት ጀምሮ ወደ ጅቡቲ ገባሁ ማለት ነው።
Okay። ስለዚህ በህይወትሽ dream አላማ የሚባል ምን የሚለ እንደ ማንኛውም ወጣት አገር ጥሎ መውጣት የሁላችንም dream እንደነበረ
በወቅቱ ግን ምንድን ነው ያው የመንግስት የደርግ ዘመን የነበረው ተጽዕኖ ነበረ። እኔ በልጅነቴ የወስዱ ነበር፣ ወጣቶች ወስደው ዘራፍ ዘራፍ ያስብሉን ነበር። በዛን ወቅት እኔ ደግሞ ድመት ፀጉሬ በጣም ረጅም ነበር። ቁጥርጥር ተሰርቶ ሲንከባለል አይጥ መስሏት ይሆናል ምናልባት ድመት ነክሳኝ ነበር እና ያንን ለማሳከም ፓስተር ድረስ እየወሰዱ ያሳክሙኝ ነበር። በዛን ጊዜ እኔ ቀበሌ መሄድ አልቻልኩም። ሌሊት አብዮት ጠባቂ የሚባሉ የሰፈራችን ሰዎች የሆኑ መጥተው 8 ሰዓት ሌሊት ልጆት የት ሄዱ ብለው ቤተሰቦቼን አስደነገጧቸው፣ አሳዳጊዎቼ ማለት ነው። ያም ነገር ነበረ በውስጤ። እንደገና የቤተሰብም ያለውን እድሜ ማስተናገድ የማይቻልበት ሁኔታ፣ አሁን እኔ ይሄንን በጅቡቲ ያስተናግጄዋለሁ በራሴ ስለደረሰ። ወጣቶች የሚስተናገድ ልብ ይፈልጋሉ። ሌላው ቀርቶ ወንድሜ ጋር ሄጄ ነበር እንዲያስጠጋኝ፣ ግን ወንድሜ አላስተዋለኝም። ታላቅ ወንድሜ ይዤ ልብሴን ሄጄ ልብሴን በድሮ የአባቶቻችን ሳጥን ውስጥ ከቶ በዙሪያውን ሚስማር ነው የመታውና ይጸጸታል አሁን ሳወራው ራሱ።
እና እኔ የኔ እንደ ማንኛውም ወጣት ልቡ እንትን ብሎ ለጥፋት ሳይሆን ለመማር፣ ለመረጋጋት፣ ስሜቴን ለማዳመጥ፣ ውስጤን ለማዳመጥ የነበረው ነገር አልተጣጣመም ከነሱ ጋር። ለምን እኔ እነሱ ያሳደጓቸው ልጆች ስላልረቡ እኔም በዛ አይን ነበር የምታየውና በቃ እንደውም አንዳንድ ጊዜ ሰፈር ውስጥ ወዳጆቻቸው ስራ ሲሄዱ ልጆቻቸውን ጠባቂ አድርገው ትምህርት ቤት ያስቀሩኛል። እና ብዙ ነገር ነበር ውስጥ የታመቀ ነገር እና ይሄ ነው።
አዎ ገባኝ። ብዙ ብዙ የብዙ ኢትዮጵያን ወጣቶችን ሕይወት የሚያበላሹ ነገሮች ከቤታችን ጀምሮ ነው። በተለይ ደግሞ በደርግ ዘመን ለነበር ነው ደግሞ በተጨማሪ የሆኑ ብዙ ነገሮች ነበሩ እና የዛ victim ሆነሽ ነው። እና እግዚአብሔር በዚህ ሁሉ ግን በጅቡቲ ስላገኘሽ ደስ ይለኛል። እስቲ በጅቡቲ ጥሩ የትዳር ህይወት እንደነበረሽ በቀደም ተጫውተናል እና እስቲ ስለ ትዳር ህይወትሽ፣ እንዴት እንደተገናኘሽ ከባለቤትሽ ጋር፣ ምን አይነት ህይወትም እንደነበረሽ እስቲ ንገሪኝ። ራሱ የጅቡቲ ህይወት ምን ይመስላል? እንደ ክርስቲያን ሳይሆን እንደ ኢትዮጵያዊ፣ አሁን ጌታን የማታውቂ ሆነሽ በነበረበት ሰዓት ያለውን ነው የምጠይቅሽ እና ምንድን ለኢትዮጵያውያን እንዴት ነው ጅቡቲ?
ጅቡቲ ለጌታን ለማያውቅ ሰው በጣም ሲኦል ነች። ሲኦል፣ በፍጹም ነፃነት የለም። ከህጋዊ ወረቀት ውጭ መንቀሳቀስ የለም። ያለውን እንኳን ወስደው ገንዘብ አስከፍለው የሚለቁበት ሁኔታ አለ። አብዛኛውን ደግሞ የለውም። በዘመድ በገንዘብ ኃይል ነው ሰው ከተንጠለጠለበት መኪና የሚያወርዱት ወይም ከድንበር የሚመልሱት። በጣም አስጨናቂ ነው። ግን ሰው በጌታ ሲሆን ግን ደግሞ ገነት የሆነች ነች። ምቹ ነው ክርስትናው፣ ህብረቱ።
ምንድን ነው የሚያንጠለጥሏችሁ? ምንድን ነው? ማን ነው እንደዚህ የሚያደርጋችሁ? ራሱ የጅቡቲ መንግስት ነው? እስቲ ሁኔታውን በትክክል።
ከተማዋ ትንሽ ነች እኮ፣ በጣም ትንሽ ከተማ ነች። አንድ ወደ church ም ስንሄድ ወደ ገበያም ስንሄድ አንድ አማካኝ ቦታ አለ፣ ፈረስ ራምቦ የሚባል። ያ ስፍራ ፖሊሶች ሁል ጊዜ ኢትዮጵያኖችን የሚያጠምዱበት ነው። እንግዲህ አረቦችም አሉ ስደተኞች፣ ሶማሌዎችም አሉ፣ አፋሮችም አሉ ከኢትዮጵያ ከሶማሊያ። ግን እኛ ላይ ነው ነገሮች፣ ምክንያቱም ለቋንቋውም እነሱ ቅርብ ናቸው፣ ለእምነቱም እነሱ ቅርብ ናቸው። እኛ ላይ ግን ይጠብቃል ማለት ነው።
ፖሊሶቹ የጅቡቲ ፖሊሶች ናቸው።
የጅቡቲ ፖሊሶች ናቸው። እና ድንገት መኪና ይቆማል፣ እዛ ላይ ሰቅለው ይወስዱታል፣ ወደ ድንበር ይጥሉታል ማለት ነው።
ማለት የመጣውን ሰው ይመልሱታል።
አዎ።
ጉቦ ከከፈለ ይገባል።
አዎ።
እሺ፣ አንቺ ታዲያ ወደ ትዳር እንዴት መጣሽ? በዚህ መሀል ምን ያህል ቆንጆ ልጅ እንደነበርሽ መገመት ይቻላል። አሁን በ18 ዓመትሽ I can imagine። እና እስቲ እንዴት ነው ቶሎ ወደ ትዳር ገባሽ? እንዴት ሆንሽ?
እኔ ውስጤ ቅድም እንዳልኩት የተዝረከረከ ህይወት ላለመኖር ምጥር ልጅ ነበርኩኝ በወቅቱ። እና በዛን 2 ዓመት ነው ያሳለፍኩት ከቤት ወጥቼ። እና በዛ 2 ዓመት ውስጥ የሆነ ሰው ቦታ ተጠግቼ ቦሌ ዛሬ ትልቁ አዳራሽ ምንድን ነው?
ሚሌኒየም።
አዎ፣ ሚሌኒየም የሚባለው ስፍራ ላይ አስታውሽ እንደሆነ ካቶሊኮች ነበሩ ትምህርት ቤት የሚያስተምሩ ስፌት። በዛን እድሜ እዛ ገብቻለሁ። የዛን ጊዜ እኔን የሚያካክሉ እናቶች፣ አምባሳደር ሚስቶች፣ ትልልቅ ሴቶች ነበሩ። እና ጓደኛ አግኝቼ ልብስ ማነው መኪና የሚያስተምር እሱ እዛ ያስተምረኝ ነበር። ከዛ ደግሞ ያቋረጥኩትን ትምህርት ቤት ሚኒሊክ ትምህርት ቤት ማታ ማታ እማር ነበር። በዛ እድሜ እንግዲህ 2 ዓመቱ በዚህ ትግል በሚያሳዝን ሁኔታ ነው ያለፈው። እና ወደ ድሬዳዋ በቃ ከአቅሜ በላይ ሆነ፣ መኖርም አልቻልኩም። ወደ ድሬዳዋ መጣሁ። ድሬዳዋ ብዙ ሳልቆይ
ጅቡቲ ገባ።
አዎ፣ ጅቡቲ ገባሁኝ። አረብ ልጅ ተዋወቅኩኝ፣ ወጣት እንደኔ። እሱም ወደ ጅቡቲ የሚመጣበትን ሁኔታ አመቻቸ። ተጋብተን በህጋዊ መንገድ ኖርን ማለት ነው።
ባለትዳር ሆንሽ። የምን ሀገር አረብ ነው? የምን ሀገር ዜግነት?
የየመን ሆኖ ግን ዘሮቹ በሙሉ ጅቡቲያን ናቸው።
Okay፣ የመናዊ የሆነ። እሺ፣ ትዳር እንዴት ነበር ከእርሱ ጋር?
ትዳር መልካም ነው በዛን ወቅት። ነገር ግን ወደ ጌታ ስመጣ ነው አለመግባባቱ የተፈጠረው።
ከዛ በፊት በነበረሽ ህይወት ላይ ታመሽ እንደነበር ነው የነገርሽ። እስቲ መቼ ጀመረሽ ህመሙ? ምን አይነት ህመም ነበር?
ልክ ጅቡቲ ገብቼ ትዳር እንደጀመርኩኝ ታመምኩት እና ህመሜ በጣም በፍጹም ዓለም ላይ ያለ ሁሉ አለ ብዬ አስባለሁ ሳስበው ዛሬ። ማዲያት አለብኝ፣ አይን ህመም አለብኝ፣ ወገብ ህመም አለብኝ፣ ጨጓራ አለብኝ። በቃ ልቆጥረውና ልጨርሰው የማልችል በሽታ ነው የሚያመኝ እና እንደ ትላትል ይሄድብኛል። እዚህ ጋር የሄደ ይመስለኝና እዚህ ጋር ሲይዘው እዛ ጋር ይሄዳል። ከዚህ የተነሳ አይምሮዬ ሊለቅ ነበር። አስታውሳለሁ። እንደውም አንድ አረብ ልጅ ራሱ ያወራል፣ ግን ስለኔ ያወራኸው ብዬ ከሱ ጋር ሁሉ የተጣላሁበት እና ወደ ጌታ መጥቼ ነው ያንን እግዚአብሔር እያስታወሰኝ ለካ ላብድ ነበር ሁሉ ያልኩት ማለት ነው። እና ለዚህ መፍትሄ አልተገኘም። ሐኪም ቤት ኢትዮጵያ እመጣለሁ፣ ጅቡቲ ያላደረስኩት የለም። ከዛ ስጨርስ ወደ ጠንቋይ ቤት ነው የሄድኩት። ያልሄድኩበት ጠንቋይ ቤት አዎ።
ጠንቋዩም ጅቡቲ ያለ ጠንቋይ።
እና እኛ አሁን ዛሬ ጠንቋይ እንለዋለን፣ እነሱ እንግዲህ ስም አለባብሰው የቤት ጣጣ ምን የሚሉት ነገር ነው እንግዲህ። እና ያልሄድኩት ሼክ የለም። በቁርአን ጀርባዬ ሁሉ አቃጥሎታል። ባህር እንደዚህ አድርገሽ ተቀብተሽ ግቢ ውጪ፣ ምን ያህል ጊዜ እንደሆነ አወረሳሁት። ይህ ሁሉ ያላረኩት ነገር የለም። ግን መፍትሄ አጥቼ አንድ አብሮኝ ያደገ ወንድም ነበረኝና ቤተሰብ የሆኑ ሰው ናቸው። እሳቸው ምን አሉኝ፣ በቤት ስልክ ነው ያኔ ሞባይል የለም። እና የኔ ያድንሻለሁኝ እና የሮጠሽ አሉኝ ማለት ነው።
የት ነው? ወዴት?
ወደ ኢትዮጵያ ነው ያሉኝ። ኢትዮጵያ መጣሁኝ። ቀራኒዮ ቤተክርስቲያን አሁን የት ጋር እንደሆነ አላውቅም። እዛ ሄድን፣ ለረጅም ጊዜ ተቀመጥን። ከዛ ስማቸው መጥራት አያስፈልገኝም። ከሌ ለምን አይመጣም? ለምን አንሄድም? ለምን ነገሮች አይሳኩም? ምንድን ነው የምንጠብቀው ስል እየጠበቅነው ነው እኮ። ማንን? ቄሱን። ግን ቢመጣ ፊት ለፊት ነበር እኮ የሚያየው። ማንን? ሴጣኑን። በጣም ደነገጥኩኝ። እንሂድ ወደ ቤታችን አልኳቸው። ወደ ቤታችን መጣን። ለወር የመጣሁት ወዲያው
ለምን ሴጣን?
ደነገጥኩኝ። ምክንያቱም እኔ ሴጣንን ጠንቋይ ቤት ሲሄድ በፍጹም ሴጣን ነው ብዬ አይደለም። ሴጣንን ራሱን የቻለ እንደ ክፉ ነው የምንቆጥረው። የቤት ጣጣ አውሊያ ምን የምንለውን ደግሞ እንደ አምላክ የእናቴ አባቴ አምላክ ብለን ነው የምናመልከው። እና በዚህ መልክ ነበረ እኔ የምረዳና የምከተለው ወይ እንዲያድነኝ የምፈልገው እንጂ ሴጣን መሆኑን ቃል በቃል አላውቅም ነበርና ደነገጥኩኝ። ወደ ቤት መጣሁ።
ሌላ ጠንቋይ ይጠብቁ ነበር ማለት ነው እሳቸው?
ደብተራ
ይጠብቁ ነበር።
በግልጽ ለካ እያወቁት ነው የሚያመልኩት። ወደ ጌታ ማምጥቻቸው ንስሐ አስገብቻቸዋለሁ። ግን በዛ ሁኔታ ነው ያለፉት እሳቸው። እና ወደ ጅቡቲ ሄድኩኝ። አንድ ጥያቄ ጠየቅኩት እግዚአብሔርን፣ አንተ ማን ነህ? ስምህ ማን ነው? አድራሻ የት ነው? ጴንጤዎቹ እንደዚህ ይላሉ፣ እስላሞቹ እንደዚህ ይላሉ፣ ኦርቶዶክሶቹ እንደዚህ ይላሉ። በእስልምና ውስጥ እኔ ትክክል ነው ብዬ ከልጅነት ያስብ ነበር ስለ እስልምና። ለምን ቤተሰቦች የሚያመልኩትን የተለያየ እምነት ለምን በዛ፣ ከቁጥር ለምን በዛ የሚል ውስጥ የጥያቄ ፈጥሮብኝ ነበር። ፍካሬ ኢየሱስ የሚለው ከእነሱ ሀሳብ ጋር ይስማማልኛል። ልጆች ሆነን መቼም ፍካሬ ኢየሱስ በእኛ እድሜ በዛን ዘመን ፍካሬ ኢየሱስ የሚባል ትረካ ነበር እና እንደሚመጣ ኢየሱስ ይወራ ነበር እና ትንሽ መጽሔቶች ነበሩ፣ መጽሐፎች ትንሽ። እና እኔ ልቤ አንድ አምላክ ለምን አይመለክም የሚል ጥያቄ ስለነበረብኝ እስላሞቹ ለዚህ ሀሳብ ይቀርባሉ ብዬ አስብ ነበር እና ልቤ ክፍት ነበር ለዛ። እና ሼኮቹን ያገኘሁትን እስላሞችን ጠይቃለሁ። ይሄ የምጠይቂው ጥያቄ ኢሊሞች ወይም ደግሞ ዋናዎቹ ጳጳስ እንደማለት እነሱ ናቸው ሊመልሱልሽ የሚችሉት፣ እኛ አይደለንም ይሉኛል። እና በዚህ ጥያቄ ውስጥ እያለሁኝ ነው እንግዲህ አንድ በእድሜ ጠና ያለች በዛን ወቅት ግቢያችን በር ላይ ቁጭ ብያለሁ። ዓመት በዓል የኢትዮጵያ ዓመት በዓል ነው። አበሻ ልብስ ለብሳ ነው፣ አልረሳውም እስከዛ ድረስ። ቤትሽ ብገባ ፈቃደኛ ነሽ አለችኝ። ደስተኛ አይደለሁም እኔ አልወዳትም። ጓደኛዬ ቤት ነው ማያት።
እዛው ጅቡቲ ውስጥ?
እዛው ጅቡቲ።
ጅቡቲ ባለው ቤትሽ ውስጥ ነው የመጣችው።
አዎ፣ በር ላይ ግቢሽ ልግባ ወይ ፈቃደኛ ጠየቀችው እና የአፋር ሚስት፣ የሱማሌ ሚስት፣ እኔ የአረብ ሚስት፣ የተለያየ ዜጋ ሚስቶች ነን እኛ ጓደኛሞች ነን። እኛ እንግዲህ የአዲስ አበባ ልጆች ነን ሶስታችንም፣ አንዷ ብቻ ናዝሬት ነች። እና ይሄንን ልናረግ የምንፈልገውን ጫቱን ይሄ የሚሆነውን ነገር ለመሆን ብንፈልግ እንኳን ያ ነገር አይቀበለንም። ጫት እንቀማለን እንላለን፣ አይሆንም። እኔ ይገርመኛል እሱ ነገር። ያንን group ለመፍጠር ያንን እናደርጋለን፣ አይሳካም፣ ውስጣችን አይቀበለውም። እና በዚህ ሁኔታ ምንድን ነበር ማወራላቸው፣ ይኸውልሽ እዚህ ጋር እኮ እንደዚህ ሄደብኝ፣ እንደዚህ በቃ ህመሜን ነበር የምነግራት ለዛች ለጓደኛዬ፣ ከሶስት ነን እና ለሁለቱ እና አስቴር እንዲህ ያደርገኛል ስላት፣ አንድ እኮ እኔ ቤቴ ውስጥ አለች፣ ሌሊት ካልጋዬ እየተነሳው እወጣለሁ፣ እሷ ወስዳ አጸለየችልኝ ዳንኩኝ አለች። ጴንጤዎቹ ጋር አልኳት። አዎ በስመ አብ በፍጹም እንግዲህ ለምጋፋው በልጅነት የጀምሮ አንድም ገብርኤልም ሚካኤልም ብዬ ለማላውቀው እምነት ተሟገትኩ ማለት ነው። በዛን ሰዓት ለምን እሷ ድንጋይ ከመሳም አይሻልም አለችኝ። በጣም ተናደድኩ። በፍጹም እንዴት ይሄንን ትያለሽ ብዬ ተሟገትኩኝ ለቤተሰቦቼ እምነት። እና ለካ ሄዳ ነግራታለች። ሳታውቅ ነው ግን የምትነግራት። እዚህም ጥፋት ስለምታጠፋ ከኔ ጋር እንዳልኩሽ ጫቱን እንሞካክራለን። ራሷን ጴንጤ ስለምታስመስል ሳታውቀው ስትናገር ያቺ ልጅ ለካ ትፈልገኛለች። እና ያን አጋጣሚ ተጠቅማ ገባች። ደስ አይለኝ ነው፣ አልወዳትም። እንደውም እኔ አልወዳትም እችን አንቺ ጋር ያስጠጋሻትን ሁሉ እላት ነበር። እና መጣች። ዛሬ እኔ ጀግና ነው የምላት። እዛ አረቦች መካከል ገብታ ለአረቡ ለባለቤቴ ፍቅር አሳይታ አብራው ቁጭ ብላ ጫት የሚቅምበት ቦታ እኔን ወደ መንግስቱ አመጣች። በሚገርም ሳስበው እስካሁን ድረስ እኔ
እንዴት እንዴት ሄድሽ?
ትመጣለች። የመጀመሪያ ቀን ስትመጣ ሳልፈልግ አስገባዋት። ብዙ ነገር ስለ ወንጌል ትነግረኛለች። Reject አደርጋታለሁ ብዙ ነገር። በኋላ ግን የእሷ ቃል እያየለ እያየለ መጣ። ከዛ በኋላ እኔ ነግራት ጀመር። እንደዚህ ነው፣ እንዲህ ነው፣ እንዲህ ነው የሆንኩትን እላት ጀመር። ይሄ ቀኑ ነው፣ ይሄ ጊዜው ነው፣ እግዚአብሔር ጠርቶሻል ትለኛለች። እና ንስሐ ልታስገባኝ ስትል ደብተርና እስክሪብቶ ላምጣ ስላት no፣ በልብሽ ጽላት ነው የሚጻፈው ትለኛለች። እስልምናውን በዛ መልክ ስለማጠነው ከዛ ንስሐ አስገባችኝ። በፍጹም ከስሬ ልጠፋ አልቻለችም። ትመጣለች ሁል ጊዜ ሁል ጊዜ። እና አንድ ቀን ክርክር ነበር፣ መጽሐፍ ቅዱስ አይገባኝም። አነበውና እንደገና ጥያቄ ስትመጣ ከስራ ብቻ ጥያቄ፣ የክርክር መንፈስ ጌታ ይገስጸው አለች። አዘንኩ እንዲህ ስትለኝ እና ምን ላድርግ? ይሄ መጽሐፍ የተጻፈው በመንፈስ ቅዱስ ነው። በመንፈስ ቅዱስ ልትጠይቂው እግዚአብሔር ይገባል። እንዴት አድርጌ ጌታ መንፈስ ቅዱስ ሆይ ለነፍሴ ግለጥላት፣ ለመንፈሴ አብራላት በይና ጸልይ አለች። እስከምትወጣ ቸኮልኩ፣ አደረግኩት። መጽሐፍ ቅዱስ ሌሊትና ቀን ነው የማነበው፣ ሌሊትና ቀን።
ነው። እዛች ላይ ልክ እንደዛ ስትይ እሷ ልክ ከወጣች በኋላ ምን ሆነ? እስቲ እሱ ነገር ቀጠልሽ እንደዛ ማንበብ?
አነባለሁ አነባለሁ። ማነበው ቃል ደግሞ ያናግረኛል። ምንድነው? ሐሰተኛ ምላስ በእግዚአብሔር ፊት ጸያፍ ነች። በቃ እንግዲህ ብዙ ነገር ነበር ምንዘላብደው ባለም እያለን ያልሆነውን ያልሆነው ቤተሰቦቻችን ያልሆኑትን ሁሉንም ቀበጥ በእግዚአብሔር ፊት እኔ ጸያፍ ነው፣ ጸያፍ ነኝ ማለት ነው። በቀይ እስክሪብቶ አሰምርበትና እጄን ጭኜ ጸልያለሁ፣ እድናለሁ። እንዲህ የተለያየ ነገር በቃ።
ስለዚህ መጽሐፍ ቅዱሱ ያናግርሽ ጀመር።
ያናግረኛል በቃ። እና እኔ ያኔ በህመሜ ጊዜ ማን ነው የሚያስታምመኝ? ሰው እጅ ላይ ወድቃለሁ ነበር የምለው። እና በመዝሙረ ዳዊት ላይ በታመምክ ጊዜ በታመመ ጊዜ እንደሚያስታምመው አልጋውን እንደሚያነጥፍለት ይላል ቃሉ። እና ይሄንን ሳነብ በእርጅና እስተርጅናም እሸከማለሁ እስተ ሽበትም እሸከማለሁ የሚል ቃል በቃ ይሄንን ሳይ በቃ ነፍስ አይቀርልኝም በቃ። እና አረቦች መካከል ምግብ መስራት ለሰራተኛ አይሰጥም፣ ለሚስት ነው። ሁሉን ነገር ትሰራለች፣ ግን ምግብ አትሰራም። እና መጽሐፍ ቅዱስን በለብደውና መስቀሉን የኃይለ ሥላሴ ታሪክ ነው እያልኩኝ ምግብም ስሰራ እሱን ነው የማነበው። ስተኛ ተኝቼ አቅፌውን ተኛው።
የኃይለ ሥላሴ ታሪክ ነው የምትይው ለባለቤትሽ ነው?
ለሁሉም ቤተሰቦቹ መካከል አይደል ያለሁት።
ቤተሰቦቹ መሀል ነው የገባሽው?
ቤት ለብቻ አለ። አዎ፣ የአረቦች ባህል ቤተሰቦቻቸው ጋር ነው ልጆች የሚያገቡት ወንዶች፣ ሴቶች ናቸው የሚሄዱት።
አንቺ ግን ሰልመሽ ነበር?
አዎ። ግን ከማወቅ ጋር ነበር ያን ጥያቄ የምፈልገው። ውስጤ ግን በጥያቄ ተንጠልጥሎ ቀረ ማለት ነው።
በዚህ እዚህ ጋር አሁን እኮ ተመለሰልሽ፣ ወደኋላ ወሰድኩሽ። እስላም ሙስሊሞቹ ጋር እኖር ነበር ስላልሽ ነው እንጂ አሁን ማንበብ ጀመርሽ፣ ያናግርሽ ጀመር። በዚህ መሀል ህመምሽ እንዴት?
በዚህ መካከል ቁርአን ሁሉ አነብ ነበር።
ሁለቱንም ታነቢያለሽ?
አዎ፣ ቁርአንን ከዛ ፊት ነው ቁርአንን አምጥቼ ጥማት ለማወቅ ያለኝ ጥማት ቁርአንን በአማርኛ አነበዋለሁ። ይወስደኝ ይወስደኝና ሳያስረው ማሰሪያ ወይም ደግሞ አንድ ልብ የሚያሳርፍ ነገር እንዳለ እንደበተነው ይለቀዋል መጽሐፍ ቁርአኑ ማለት ነው። አይገባኝም፣ ልቤ ጠብ አይልም። ልክ አሁን ልክ ሲገባኝ የእግዚአብሔር ቃል ግን ሄዶ ሄዶ እዚህ ጋር ያለው ጥያቄ በዞሮ መልስ አለው። በቃ መጽሐፍ ቅዱስ አንዱ በአንዱ ነው መልስ የሚሰጠው እና እየገባኝ እየገባ ማዲያቱ እየጠፋ መረጋጋቱ እየመጣ በቃ ሰላሜ ጤናዬ እየተመለሰ መጣ።
ይሄ በስጋሽ ውስጥ እንደ ትል የሚሄደው ቆመ።
ቆመ። ማዲያቱ ሁሉ አዎ። በቃ ምንድን ነው የምትወስጂው መድኃኒት? ኢየሱስ ነው፣ እሱን ነው እያልኩኝ እና በአንድ ወሬ ወንጌላዊ ሆንኩ ማለት ይቻላል።
መስበክ ጀመርሽ?
በቃ እየወጣሁኝ በቃ እናገራለሁ። ምንድን ነው ያልኳት ለእሷ፣ አንቺ አሰገደች፣ አቤት፣ ይሄንን ወንጌል ይሄን መጽሐፍ ቅዱስ አንብበው ሰው ሁሉ ለምን አያርፍም? ሂጂና ንገሪያቸው። ለምን ጥያቄ ስለማበዛባት እንደ መታከት ነው። ለእኔ ደግሞ እንደ እግዚአብሔር መልስ ነው። በቃ ያ ለእኔ ተልኮ ያለው ቃል ነው ያዘለው ለእኔ ማለት ነው። እሺ ብዬ ተከትያት ሄዳለሁ። ሆስፒታል ትሄዳለች፣ በየሜዳው ትሄዳለች፣ ታነሳለች፣ ሰው ትመሰክራለች። እሷን ልክ ብዙም አልቆየች፣ 2-3 ወር ቢሆን ነው የቆየችው። ሄደች ወደ አሜሪካን ሀገር። ትንሿ አሰገደች አሉ church ማለት ነው።
Okay፣ አሰገደች ነበር ስሟ። Church ግን ወሰደች ቤተክርስቲያን እዛ አገኘሽ? ጅቡቲ ውስጥ ቤተክርስቲያን ነበረች?
እሷ MKC ስለነበረች ከህያው ቃልም ጋር እንደዚህ ነበርና የሆነ ነገር መሰክሶስም ህያው ቃልም ነው የምትወስደኝ። አንዱ ጋር ሳታቆሚ ነው የሄደችው።
ሁለት የኢትዮጵያ ቤተክርስቲያን አለ ማለት ብዙ ነው።
ብዙ ነው። ያኔ እንደውም ትንሽ ነው፣ አሁን ግን ብዙ ነው። እና አላቆም ብዙዎቹ ጋር ውሰዱኝ እላለሁ፣ ትንሾቹ ጋር ብዙዎቹ እያልኩ ነው የምለያቸው፣ አላቃቸው። እና አንድ አሁን ወደ ጌታ የሄደች ፓስተር ወርቅነሽ መኩሪያ እዚህ ኢትዮጵያ ነበረች፣ ካወቅሻት። እሷ እና እንደ አሁን ዛሬ ፓስተር የሆነ ወደ አሁን ካናዳ የሄደ እሱ ጋር ወሰደችኝ።
ማነው ስሙ?
ፓስተር ሰለሞን ጌታሁን፣ ጓደኛዬ ባለቤት በጣም ቤተሰቤ ነው። እና እዛ ወሰደችኝ። እዛ ጸናሁ። በቃ እንግዲህ እንዳልኩሽ በአንድ ወር ነው ጓደኞቼ መመስከር የጀመርኩት። እቺ እንግዲህ ለመምጣቴ ምክንያት የሆነችው አስቴር፣ እቺ ልጅ የምታስጠጋት የነበረችው still እስካሁን በጌታ አይደለችም። የሚገርመው ነገር ያቺኛዋ ግን የአፋሯ ሚስት ግን ወዲያው MKC ውስጥ አገልጋይ ነች አዎ፣ ብዙ ጓደኞቼ ጋር መጀመሪያ ወንጌልን ይዤ የሄድኩት የነበረው።
ሆነች። ልክ ነው። እግዚአብሔር ይመስገን።
ለዛ ነው እንግዲህ።
እሺ፣ አሁን ይሄ ህይወትሽ ከባለቤትሽ ጋር ግጭት አላመጣብሽም?
በጣም ኃይለኛ ፍጭት መጣ። እኔ በአንቺ እጠየቃለሁ። በእስላሞች እምነት ባል በሚስት ይጠየቃል። ስለዚህ ወደ ቀድሞሽ ተመለሽ አለኝ። እኔ ያን ጊዜ እንደው ዝም ብዬ ልሆነው እንጂ ገና መልስ ያላገኘው ጥያቄ ውስጥ የነበርኩ ሰው ነኝ። ግን ወደዛው ተመለሽ ያለኝ ቤተሰቦቹ በጣም ቤተሰብ እኔ አማት የሚባለው ነገር አይገባኝም። እናቴ እናቴ ነች። በቃ በጣም ነው የምወዳት እናት፣ ጥሩ ሴት በቃ እና ምንም አይነት የባዕድነት መልክ ማታሳይ ነበር። ልክ በዚህ ጌታ ምክንያት ግን ነውጥ መጣ፣ ነውጥ መጣ፣ ተከትሎኝ ወጣ። ምክንያቱም ያይ ጀመር፣ ይከታተል ጀመር፣ ይከታተል ጀመር። በህይወቱ ላይ ተጽዕኖ መጣ። በጣም የሚገርመው ነገር ጌታን ተቀበለ።
ኦ፣ በአንቺ መንፈስሽ ብዙ ለውጥሽን በማየት ተቀበለ።
በጣም ኃይለኛ ማዕበል፣ እሱም ከነሱ ጋር ሆኖ ብዙ ጥቃት አደረገ ምናምን። መጨረሻ ላይ ግን ሲከታተል ሲከታተል በቃ መልካም ነገር ነው የሚያየው።
ጌታን ተቀበለ።
ጌታን ተቀበለ። ዳንኤል፣ ወንጌላዊ ዳንኤል ጣሰው መጥቶ ቤቴ ጋብዤው ለረጅም ሰዓት ነግሮት ተንበርክኮ ንስሐ ገባ።
የሚገርም ታሪክ።
እና ወርቅነሽ፣ ፓስተር ወርቅነሽ ፈረንሳይኛ ተናጋሪ ነበረች፣ ትናገር ነበር። እሷም ታስተምረው ነበር። ከፈረንሳይ ድረስ እየመጣ ጊታር ይዞ የሚያገለግለው ሰው ነበር። የሚገርመው ነገር በ6 ወር አንድ እየመጣ የሚያገለግለው ሰው ነበር።
ኢትዮጵያዊ?
ፈረንሳዊ።
ፈረንሳዊ መጥቶ ያገለግላል እዛ?
ያገለግለው ነበር መጥቶ። አዎ። እና እንግዲህ ይሄ ነው።
እዚህ በዚህ አገልግሎቶች ላይ መጨረሻ ላይ መውጣት ኖረብሽ፣ ተለያያችሁ አይደል ነው ወይስ ቀጠለ?
ለ8 ዓመት ተለያየን። በ divorce ሳይሆን separate አደረገን። እሱ እሱ አዎ፣ እሱ እኔ ግን በቃ በጣም አገልጋይ ሆንኩኝ።
ዓመት።
ብዙም ሳልቆይ ያው ወንጌላዊ አልተባልኩም እንጂ በጣም አገልጋይ ሆንኩኝ።
ከቤት ወጣሽ ማደሪያ ያገኘሽ?
ቤት ተከራይተን ነበር አብረን እኮ፣ እሱ ወጥቶ ነበር ከቤተሰቦቹ። አዎ። ከዛ የሆነ ነገር በእሱም ያው እንግዲህ የአገሬው ሰው ነው እንደኛ፣ እኛ እርስ በርሳችን ነው የምንቀራረጸው። አንዱ አንዱን ይቀርጻል። ክርስትና መቀራረጽ ነው እርስ በርሳችን። የሚገርመው ሞዴል የሚሆን ህይወት ነው ጅቡቲ ውስጥ የተኖረው እና ያንን ነገር ለመሆን አልቻለም እሱ። የህይወት ለውጥ አላመጣም ልብ ውስጥ ይመነኛ እና ስለዚህ በራሱ
የቤተሰቦቹ ፍቅርም ስራት አለ እዚህ ጋር።
አዎ። የጌታ ነገር ሳይሆን ወደ አልተገባ ገብች እንትን ሄደ፣ ወደ ኢትዮጵያዊ ሴት ወደደ፣ ወለደ። በዚህ መካከል የግድ መለያየት ነበረብን። አልፈታም አለኝ። ግን ረጅም ለ8 ዓመት ተለያይተን እሱ መጨረሻ ላይ ታመመ። ተመላልሼ ንስሐ አስገባሁት።
ባለቤቱን ወደ ጌታ አመጣኋት።
Evangelist ነሽ። እግዚአብሔር ይባረክ። የሚገርም ነው።
እሱ በጌታ እንደውም እንደ ነገ ህይወቱ ሊያልፍ እንደ ዛሬ ንስሐ አስገባሁት ደግሜ በቃ።
የሚገርም ነገር ነው የምትነግሪኝ። እግዚአብሔር ይመስገን በዚህ ሁሉ አልፈሽ እዚህ ደረጃ ደርሰሽ ያው ወንጌላዊ ነሽ፣ በጣም እያገለገልሽ ሄድሽ። የደርግ ባለስልጣናትም ታገለግል ነበር ቤተክርስቲያናችሁ? አንቺ ራስሽ ታገለግይ ነበር? እስቲ ስለ እነሱ ትንሽ አጫውቺን።
አዎ፣ ጅቡቲ ውስጥ ከወንዶች ይልቅ ሴቶች ጀግናዎች ነበሩ። በጣም የሚገርሙ ሞዴሎች የሆኑልኝ እህቶች ነበሩና ሲቲ ደሳለኝ፣ ዘማሪ ሲቲ ደሳለኝ፣ አሁን በካናዳ ያለች የሰለሞን ጣመ ባለቤት፣ የመጀመሪያ የአራውሳ ስደተኞችን፣ ያው እንግዲህ እኛ ደርግ ተሰደን መጣን። እኔ እንኳን በዛ ባልልም በሌላም ቀደም በነገርኩት ቢሆን ብዙ ሰዎች ተሰደው ተሰቃይተው ነው ጅቡቲ የኖሩት በመንግስት በደርግ። ልክ በዛው መልክ ደግሞ ደርግ ደግሞ ተሰደደ በተራው።
ኢህአዴግ ገባ።
ኢህአዴግ ገባ። የዛን ሰዓት
ምን ያህል ነበሩ የደርግ ባለስልጣናት እዛ?
በጣም ብዙ ነበሩ። አሁን አራውሳ የሚባሉ ግልብጥ ብለው ገቡ ግማሾቹ ኬላ ጠርምሰው። እነሱን እንግዲህ የቡና ቤት ሴቶች፣ ኢትዮጵያውያኖች፣ ካቶሊክ፣ ኦርቶዶክስ ሁሉም ነው ያስተናግደው። ሁሉም በድስት በጎል ላይ የተሰራ ምግብ ግን የቀጠለ ሰው አልነበረም። እኛ እዛ ውስጥ አገልግሎት ነበረን፣ ግን እኛ በወንጌል ነው የቀጠልነው ከዛ በኋላ። እና አርአውሳ የሚባለው ስደት ጣቢያ ውስጥ የመጀመሪያ እንግዲህ ጅቡቲ ውስጥ ሁለት ሁለት ሆነን ነው የምንወጣው። ለወንጌል ከባድ ነው አይደለም? ለወንጌል እንዲሁ ግር ብለን በራሳችን ኢትዮጵያዊነታችን እንኳን እንዳይታይ ዝም በሉ ዝም በሉ ተባብለን ነው የእነሱን ልብስ ለብሰን የምንወጣው የምንገባው። እና እቺ እህቴ ማለት ነው ሲቲ ወደ አራውሳ ሄጄ ለወንድሞች ወንጌል እነግራለሁኝ። ኬላ ማለፍ አይደለም ከተማ ውስጥ መንቀሳቀስ በማይቻልበት በዛን ጊዜ UNHCR settle ባላረገበት ሁኔታዎች ምቹ ባልሆኑበት ጊዜ ይህን ጥያቄ ስጠይቅ የቤተክርስቲያን መሪዎች አልተቀበሉትም። በፍጹም ነው ያሉት። ትደፈራላችሁ፣ ቤተክርስቲያን መሳቂያ ትሆናለች ነው ያሉት። እሷ በፍጹም ሄዳለሁ አለች። ከዛ ሁለት እህቶች ህብረት መሪ ነበሩ። አሁን ለእኔ የልብ ጓደኛዬ ህይወት ደስታ የአክሱም ልጅ እና መሰሉ የቤተክርስቲያናችን በዛን ዘመን የብሩክ ኃይለማርያም እጮኛ የነበረች ዛሬ ባሏ ቤቷና የልጁ አባት የሆነ በአሜሪካን አሁን የሚኖሩ ሰዎች ናቸው። የዛን ጊዜ እኔ እሄዳለሁ ብላ ወሰነች። በእጣ ተጣለ። እጣው እሷ ላይ ወደቀ፣ መሰሉም ትኩ ላይ። እሷ ደግሞ ያለቻት ማረሳው ነው። ምንድን ያለቻት? ሞትም እንኳን ቢሆን ከአንቺ አልለይም፣ ወንጌልን ነገር እመጣለሁ ስትል ባለቤቷ መሪ ነው፣ እጮኛዋ መሪ ነው፣ ሊቀበሉ አልቻለም። ትዳርም ቢሆን እሰዋዋለሁ፣ ህይወቴም ቢሆን እሰዋዋለሁ ነው ያለችው። እና ሄዱ። ሄደው ሲመለሱ ግን እዛ አልፎ አልፎ ክርስትናን የሚያሳዩ ራሳቸውን የሰወሩ ሰዎች ነበሩ፣ አንድ ስምንት የሚሆኑ። እነሱን ተሰበሰቡ። እኛ በጌታ ነበርን አሉ። እዛው መረጡላቸውና መጽሐፍ ቅዱስ እንዲያጠኑ አደረጉላቸውና አስተባብረው ካምፕ ውስጥ ሌሎቹም ወንጌልን ሰበኩ። ከዛ በኋላ በሰላም ተሰናብተው ሲመጡ መንገድ ላይ ሊፍት ሰጧቸው። መኪና አልነበረም። ሁለት ጅቡቲያኖች ከዛ ወደ ጫካ ወስደው ሊደፍሯቸው ሲሉ የእግዚአብሔር መንፈስ በኃይል ይመጣና በልሳን ይጸልያሉ። አንተ ነህ አንተ ነህ ተባብለው ተካሰው ሳንጃ ይዘውን የወጡት ከመኪና ወርደዋቸዋል። ሱሪያቸውን ከፍተዋል። በጣም ብዙ ነገር። ከዛ የእግዚአብሔር መንፈስ ይመጣና በልሳን ሲጸልዩ ደንግጠው በቃ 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 እንወስዳችኋለን ብለው ሳንጃውን መልሰው ለምነዋቸው መኪና አስገብተው ወደ ጅቡቲ ከተማ ያምጧቸዋል። ከዛ በኋላ የኬላ ተሰበረ። እነዛ መምጣት ጀመሩ። እኛ መሄድ ጀመርን። የሚገርም ስራ ተሰራ።
እግዚአብሔር ይመስገን። የደርግ አባላት በዛ ውስጥ ጌታን የተቀበሉ።
ከዛ በኋላ ባለስልጣኖቹን ከዛ ውስጥ select አድርገው ዲክል የሚባል ከጅቡቲ 120 ኪሎ ሜትር ራቅ ያለ ስፍራ በሶስት ቪላ አስቀመጧቸው። ባለስልጣን ጄኔራሎችን፣ እንደዚህ ትልልቅ ኃላፊዎችን ማለት ነው፣ የፖለቲካ ክፍል ኃላፊ እንደዚህ እንደዚህ የሆኑትን። ከዛ ብዙም ሳንቆይ ይሄ ነገር መሄዱ መመላለሱ ጥሩ ሆኖ ሳለ ባለስልጣኖቹን ማን ወንጌል ይድረሳቸው?
ህይወት እነሱ አይወጡም። ከዛ
አይወጡም።
ብዙ ታሪክ ነው እነሱ ያለፉት። እና ህይወት ጓደኛዬ በጣም የምወዳት ሞዴሌ የሆነች ነች። እና ለምን እኔና አንቺ ሄደን ወንጌል እዛ ዲክላን ምስክር ማለችኝ። አረሳውም፣ እናቴ የድሮ አገልግል በቆዳ የተለበጠ ነበርና ያው እንግዲህ ስጋ ላይ በሉ ይችላሉ ተብሎ የጾም ምግብ አዘጋጅተን ተነስተን ሄድን። አናውቀውም ሀገሩ ከዛ ፊት። ስንሄድ ባስ ላይ ባለስልጣኖቹ የደርግ ምናምን ስላቸው ሁለት ኢትዮጵያኖች ናቸው። አንዱ በቁጣ አንዱ ደግሞ እኔ ያሳያችኋለሁ ብሎ ወረደ። አሳየን። ያ ያሳየን ሰው ወደ ጌታ መጣ። ያ ሰው ግን still እስካሁን አላውቅም የት እንደደረሰ። እና አሳየን። ስንሄድ በር ላይ እማረሰው አሁን እኔ እንደ ፊልም እያየሁት ነው የማወራው። እና ነጭ ቁምጣ ነጭ ቲሸርት የለበሰ፣ ቁምጣ የለበሰ፣ ጥርሱን በእንጨት የሚፍቅ ቁጭ ብሏል። እና በቁጣ አይን አናገረን። ምክንያቱም ያ ወቅት ከኢህአዴግ ተልኮባቸው የግድያ ሙከራ ተደርጎባቸው ሆስፒታል ከርመው የመጡ ሰዎች ናቸው ጀነራሎቹ።
እዛ ባሉበትም የግድያ ሙከራ
ሆስፒታል ከርመው ነው የመጡት። ሆስፒታል እየሄድን ደግሞ እንጠይቃቸው ነበር። አንዳንዶቹ ያውን ነበር ፊሳቸው እና ለእነሱ በጣም ከባድ ነው እኛም ማስተናገድ። በዛ ላይ እቺ የኔ ጓደኛዬ የትግራይ ሰው ነች፣ ፊቷ ያስታውቃል። እና በር ላይ ቆምን ቀረ ገባ። ያ ቁምጣ የለበሰ ሰው ገብቶ በቁጣ ዘጋብን። ቆምንና ቀረን። ስንቆም ስናንኳኳ ስንቆም መጨረሻ ላይ ጀነራል ኃይሉ ወልደ ማርያም ብጠራ ምናልባት ችግር ወልደ ማርያም እና የትራንስፖርት ሚኒስቴር ግርማ ብርሃኔ ወጡ።
ጥሩ ነው እንጂ።
በእድሜያቸው ትልልቅ ሰዎች ናቸው። እናንተ ማን ናችሁ? ከየት ነው የመጣችሁት? ኢህአዴግን የላካችሁ አሉ። በፍጹም አይደለም፣ እኛ ወንጌልን ነው የምንናገረው። እኛ እኮ ያኔ ሁሉ እናስተናግድ ነበር፣ ሆስፒታል እኮ እንመጣ ነበር፣ ብዙ አልን ማለት ነው። መጨረሻ ላይ ጀነራል ኃይሉ ወልደ ማርያም ባለቤታቸው እንግሊዝ ሀገር በጌታ ናቸው። የካሴት ኦዲዮ ካሴት የዛን ዘመን ይልኩላቸዋል። እንዲህ አይነት ነገር ያደርጉ ነበረ እና እሳቸው ላሉልን እንድንገባ አደረጉን። አስታውሳለሁ። ረጅም ወንበር፣ ረጅም አግዳሚ በዚህና በዚህ ያለ ቆመናል። ረጅም ሰዓት ለመቀመጥ የቸኮልነው ቁጭ አለን ማለት ነው። ምግባችንን እዛ አስቀመጥንና ከዛ የጎንደር አስተዳዳሪ በፍጹም ሊወጡ ፈቃደኛ አይደሉም።
መላኩ የሚባሉ መላኩ ማን ነበር?
መላኩ፣ አዎ። አዎ መላኩ።
ብቻ በጣም አስፈሪ ኃይለኛ የነበሩት ሰው ማለት ነው።
አዎ።
አልወጣም አሉ እሳቸው።
አዎ፣ የጅማ አስተዳዳሪ በጋሻው አታላይ መጡ። ሌሎች ሌሎች መጡ። ሌሎች ደግሞ በፍጹም አይናችንን ማየት ሳይፈልጉ እስከምንወጣ ድረስ ቤታቸው አዎ። እና ከብዙ ይሄ ግን የሆነው አሁን አይደለም፣ ወዲያው አይደለም። ቁጭ አለን። ከዛ በኋላ ጀነራል ኃይሉ ወደ ቤታቸው ውስጥ አስገቡን። አስገቡንና ቁጭ አድርገውን ወደ ውስጥ ገቡ ሻይ ሊያፈሉ። እኔ እግዚአብሔር ቃል መጣልኝ፣ ኤልኤዘር መጣልኝ። ኤልኤዘር የአብርሃም አምላክ መንገዴን አከናውንልኝ ያለ የጸለየ፣ ርብቃ ስትመጣ ለአንተም ለከብቶችም አጠጣለሁ እያለች ሽር ጉድ የምትለው ነገር መጣልኝ። ህይወትዬ የኤልኤዘርን ነገር እንዲህ እንዲህ ብዬ ስላት እውነት ነው እግዚአብሔር መንገዳችን አቀንቷል አለችኝ። ሻዩን አመጡልን። ከዛ በኋላ በሉ ነው የምትበሉ ምግብ አሉና ክፈቱት ምግቡን አሉ። የስፖርት ሚኒስቴር የነበሩት ግርማ በር ላይ አብረው የተቀበሉን ተጫዋች ናቸው። እውነት እናንተ ኢህአዴግ አይደለም የላኳችሁ እያሉ ቁጭ አሉ። ሌሎች የሚመጡ መጡ። የጅማው ነበር የመጡት በጋሻው አታላይ ሌላ ሰው የዛ ዕለት አልመጣም። በላን አብረን ምንጣፋችን አነጠፉልን፣ አስተኙን ጀነራል ኃይሉ ቤታቸው ውስጥ። ከዛ በኋላ ቤቱ እየደመቀ መጣ። አንድ እያሉ ሁለት ከሌላው ሶስት ነው ቪላው። ከዛኛው ክፍል ከዛኛው ቤት አንዳንድ ሰዎች እየመጡ ጨዋታው ጌታ መቀበል ብቻ ሳይሆን የራሳቸውንም ማስረዳት ፖለቲካቸውን መናገር ብቻ በውስጣቸው ያለው መተንፈስም ጭምር ነበርና ደመቀ። ከዛ የእኚህ በጋሻው አታላይ ጠሩንና ወደ ጓሮ እኔ ብዙ እንደዚህ አድርጌ እኛ ይሄን አንፈልግም፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኞች ተቀበሉ አልናቸው። ንስሐ አስገባናቸው። ከእግዚአብሔር ጋር ጨርሱ አልናቸው። ወደ ጠላቶቼ እጄን እንዳይመለስ ብቻ ጸልዩልን ይላሉ ሁል ጊዜ ሁሌ ስለታቸው እሳቸው ይሄ ነበር።
ጌታን ግን ተቀበሉ
በወቅቱ። አዎ፣ እናስተምራቸውም ነበር እኮ። የቀሩት እንግዲህ እነዛ ሁሉ ወደሚሄዱት ሄዱት። ለምንድን ነው የሄዱት ብለን ብንል በወቅቱ እኔና ህይወት ብቻ አይደለም የምንችለው ሀሳባቸው፣ ምክንያቱም ቋንቋቸው ከኛ ጋር የማይገጥምም ነው፣ የሆነ ፖለቲካው ክፍል ነው ምናምን። እኛ ደግሞ ይሄን ሁሉ አናውቅም፣ አናውቅም።
ፖለቲካ አታውቁም።
አዎ። ስለዚህ ሰው እናምጣ ወይ ብለን ጠየቅናቸው። ደስተኛ ሆኑ። ለምን ልባቸው አሁን እየተፈታ መጣ፣ በዙ። ከዛ ከተማ ከበደ የሚባል ዛሬ በካናዳ የሚኖር በዛን ጊዜ ወጣት ነበረ። ይዘነው ሄድን። በጣም የመናገር ልምድ አለው፣ ይችላቸዋል። በቃ አስተማራቸው።
አስተማሪያቸው
ደህንነት እንትና ማን ነው ወንድም የትራንስፖርት ክፍል ኃላፊውን ደህንነትን የነበርኩ ማስተምራቸው። አዎ። እና ምንድነው በደህንነት ሳይሆን የሚያስተምራቸው ጀነራል ነገር ነው። እዛ በጠረጴዛ ላይ ያለውን ነገር ነው የሚመልሰው። Challenge ያደርጋቸዋል ጌታን እስከሚቀበሉ ድረስ ማለት ነው። ልባቸውን ለጌታ የሚያመቻች ሆነ እሱ በቃ። ከዛ በኋላ ምን ተፈጠረ? አንድ ቀን መስተዋት አቤት፣ አልሰማችሁም እንደ የምታገለግሏቸውን ሰዎች የሆነባቸውን ቪኦኤ በአማርኛ ክፍል ምንድን ነው የጅቡቲ መንግስት እኮ ለኢትዮጵያ መንግስት አሳልፎ ሰጣችሁ የምታገለግሏቸው። ደነገጥን። ሰምታችሁ ይሆናል ያን ጊዜ
የደርግ አባላትን መለሳቸው።
አዎ፣ መላኩንና ማን ነው እንትናን ነው በጋሻው አታላይ ነው።
ሁለቱም ብቻ ነው።
ሁለቱም ብቻ ነው። ሁለቱም ብቻ ነው። ከዛ ሌሊት ነው እንግዲህ መተውባቸው እንደዛ ሲሉን እኛ ስራ እየሰራን ነው የምናገለግለው በራሳችን፣ ማንም ሰው አይረዳንም።
ስራ
ሰርተን ነው። አዎ፣ እኔ ልብስም ሰፋለሁ፣ ምግብም አመስላለሁ፣ እሷም እንደዚሁ የምትሰራውን ትሰራለች። በዚህ መልክ ነው እንግዲህ የምናገለግል የነበረው። እና ልክ ስንሄድ ሄደዋል። የቀሩት አሁን ወደ ጌታ ሄደዋል። ስለሺ ጌታ የተቀበሉ ኢትዮጵያ መጥተው ነው ወደ ጌታ ሄዱት። እዛ ጌታ የፖለቲካ ክፍል ኃላፊ ናቸው እና እሳቸው ቁጭ አድርገው ሲነግሩን እንዴት እንዳለቀስን።
የነበሩት።
8 ሰዓት ላይ መጡ። ተንኳኳ በር። ለእናንተ safe፣ ባለፈው ይሄ ነገር ገጥሟችሁ የለ፣ ለመግደል ተሞክራችሁ የለ፣ ለእናንተ safe የሆነ ቦታ ነው የምንወስዳችሁ ሲሏቸው ለሁለት ተከፈለ ልባቸው። አንዱ በዚህ በተራራ አድርገን እንሽሽ፣ አንዱ ደግሞ እኚህ ሰውዬ ትልቅ ሰው ናቸው። የአሁኑ ፕሬዚዳንት አይደለም፣ ሞተዋል። የመጀመሪያው ሀሰን ጉሌድ ነበሩ አብቲዶን። እና እኚህ ሽማግሌ ናቸው፣ ይህንን ነገር ሊያደርጉብን አይችሉም፣ እድሜያቸውም አይፈቅድላቸውም ይህን ክፉ ለማድረግ።
ተመልካቾች፣ አሁን ደግሞ በፊታችሁ የቀረብኩት ይህንን ፕሮግራም ስፖንሰር በማድረግ ቢቻላችሁ በየወሩ አለበለዛም በ3 ወር ጠቀም ያለ ገንዘብ በመላክ በደንበኝነት በቤተሰብነት ስፖንሰር እንድታደርጉ ለመጠየቅ ነው። ምክንያቱም እጃችን ላይ ያለው ገንዘብ እያለቀ ነው። Interview ም ሊደረጉ የሚችሉ ሰዎች አሉ። ስለዚህ ይህንን ከዚህ በታች የሚታየውን የባንክ አካውንታችንን በማየት እንድትተባበሩኝ ለመጠየቅ ግድ ስለሆነብኝ ነው በፊታችሁ ይህንን ጥያቄ ይዤ የቀረብኩት። ስለምታደርጉት እግዚአብሔር ይባርካችሁ።
እና እኚህ ሽማግሌ ናቸው፣ ይህንን ነገር ሊያደርጉብን አይችሉም፣ እድሜያቸውም አይፈቅድላቸውም ይህን ክፉ ለማድረግ ብለው እጃቸውን ሰጡ። ከዛ የዓለም ሚዲያ አወራው ማለት ነው፣ በስውር እነሱ ቢያደርጉትም። እና አዘንን፣ በጣም አዘንን፣ ደነገጡ። ሁሉም ሰው ጉድጓዱን ፈለገ። ከዛ በኋላ ጀነራል ኃይሉ የት እንደገቡ ጠፉብን። ለኛ በኋላ ነው የምንሰማው። ኬንያ አድርገው ምናምን ነው ወደ ውጭ ሁሉም በቃ አመለጡ።
አመለጡ። እግዚአብሔር
የተረፉት ማን ናቸው? የስፖርት ሚኒስቴሩ ነበሩ። እሳቸው ቀደም እንዳልኩት አስተምሬያቸዋለሁ። ነገር ግን የቤተክርስቲያን መሪ አስተማሪ ሆነው ቁጭ ብዬ የእግዚአብሔር ቃል ከሳቸው ለረጅም ጊዜ ተምሬያለሁ።
እግዚአብሔር ይመስገን።
አዎ።
ትልቅ ስራ እኮ ነው ራሱ የጅቡቲ ቤተክርስቲያን በዚህ ላይ መሳተፏ ትልቅ ስራ። እግዚአብሔር ይመስገን። በተከፋ ጊዜ እኮ የሰው ልጅ ካለ እግዚአብሔር ምን አለው?
እውነት ነው።
ምን አለው? እንዲህ ጨለማ ሲመጣበት ትልቅ ስራ። እግዚአብሔር ይባርክሽ በእውነት። እኔ ደግሞ በዛ ሰዓት አየሽ እነዚህን ሁሉ በቃላችን በዜና ሁሌ ስለምንሰማቸው በቴሌቪዥን የሚታዩ ናቸው። ስለዚህ የምትነግሪኝን ሰዎችን ፖለቲካ ሁሉም ይገባኛል በደንብ በደንብ ሁኔታውን በደንብ ነው የምገነዘበው እና እግዚአብሔርን አመሰግናለሁ። ለእነዚህ ሰዎች የጸለየ በጣም ብዙ ሰው ነው። በደርግ ሰዓት ያለች ቤተክርስቲያን በጣም ትጸልይላቸው ነበር። እያሰሩ እየገረፉ ምን እየተደረገ ጸሎተኛ ነበረች ቤተክርስቲያን። ተመልከች እዚህ ጋር እግዚአብሔር እንዴት አድርጎ ሌሎቹም በየሄዱበት እንዳገኛቸው አልጠራጠርም።
አሜን።
እግዚአብሔር ይመስገን።
እና ግን እንደታሰሩ እኔ ኢትዮጵያ ሁልጊዜ መላለስ ነበር እና ያ ህመሜም ያን ጊዜ እንድመላለስ ስላደረገ መንገድ ስለከፈተልኝ አላቆምኩም ነበርና በጋሻው አታላይ ጌታን የተቀበሉ ናቸው። እንዴት ነው የማልጠይቃቸው? ስለዚህ ሆን ብዬ ወደ ኢትዮጵያ መጣሁ ልጠይቃቸው እና ቤተሰቦቼ በፍጹም ይሄ ነገር ሊሆን አይችልም፣ አዎ ረፊ ምናምን፣ እነዚህ ሰዎች የታወቁ ትልቅ ስመጥር ሰዎች ናቸው፣ እንዴት እነሱ ምናምን አሉኝ።
ረፊ።
አይሆንም፣ የመጣሁበት ዓላማ ነው ብዬ ሄድኩኝ። አስታውሳለሁ፣ አዲስ የስፖርት ሙሉ ልብስ ለብሰዋል፣ ወፍረዋል፣ ተመችቷቸዋል።
የት አገኘሻት? የት ሄድሽ?
እስር ቤት ሄድኩ ልጠይቃቸው ከጅቡቲ መጥቼ ወህኒ ቤት እንዴ አምጥተው ወህኒ ቤት አለ እንዴ ከተቷቸው።
አገኘሻቸው?
አዎ፣ ሳያቸው ሰፍ ብዬ እንግዲህ መንፈሳዊ ልጃችንን ላጠነክር ነው የመጣሁት። ግን እሳቸው ቀደም ብለው ይሉን ነበር ለጠላቶች አሳልፎ እንዳይሰጠኝ በዚህ ስዕል ነበረ ጌታን የጠበቁት።
ብለዋል። ጌታን
ስለዚህ ይሄ ጌታ የሚያድን አይደለም በእሳቸው መረዳት አዎ፣ ስለዚህ ይሄው እስረኛው ሚካኤል አሉኝ።
አሉ።
በቃ ልቤ ተሰብሮ ወጣሁኝ። ግን ድርሻዬን ተወጥቻለሁ። አንድ ቀን ደግሞ የተዘራው ይበቅላል ብዬ ወጣሁ። ግን ወደ ኢትዮጵያ ከተመለስኩ በኋላ ልጃቸው ሲጄ ቴሌቪዥን ምንድን ነው ሲጄ church ሲዳር ጓደኛ ህይወት ከእሱ ጋር ግንኙነት ነበራት። ጠርታኝ እሳቸውን ድጋሚ ማግኘት እድል ከእስር ቤት ተፈቶ አገኘኋቸው። ወደ ጌታ አልተመለሱም፣ ግን ያው አብረን አሳለፍን የምሳ ሰዓት። እንግዲህ እኔ ግን አምናለሁ አንድ ቀን ያ ነገር ይቀራል በከንቱ ብዬ አላምንም።
አይቀርም። ይገርምሻል፣ አይቀርም።
ቀን አለው ብዬ አምናለሁ።
እኔም በዛ ሰዓት ይገርምሻል እንትን ዩኒቨርሲቲ እየተማርን classmate ኣችን የነበረች ልጅ ከደርግ ባለስልጣን አንዱን ታገባ ነበር እና ሰርጉም ላይ ተገኝቻለሁ። ወጣት ነው በጣም ምሁር እና ሰርጋቸውንም ስለመላው ሲታሰር ደግሞ እስር ቤት ሄጄ ጠይቅ ነበር እና ብዙ ብዙ አላየሁትም። እንትን የማይፈልግም ነበር እሱ። ግን ምን መሰለሽ እግዚአብሔር አይኖ አሁን በጌታ እንደሆነ፣ ምክንያቱም እሷ በጌታ ነች። መውጣት የማይፈልጉ አሉ ከዛ ውስጥ ወደ አደባባይ ነገራቸው የማይወጣ እንጂ እግዚአብሔር ታማኝ አምላክ አይደል? የሚመልስበትን መንገድ እሱ ያውቃል።
አምነዋለሁ እኔ አምነዋለሁ።
በቃ ሁሉም እኔ የማዝነው እግዚአብሔር ይሄ አንዱ አንዱን እያሰረ አንዱን እያፈረሰ የሚሄደውን መንገድ እግዚአብሔር ከምድራችን ፖለቲካ ውስጥ እሱን ይንቀልልን።
አሜን።
ቤተ ክርስቲያንንም በዚህ ነገር ላይ
ወንድም ስለሺ ግን ወንድም ስለሺ አንዱ የፖለቲካ ክፍል ኃላፊ የነበሩ ወደ ኢትዮጵያ ተመልሰዋል። እንግዲህ እጅ ሰጥተው እና ፈለግኳቸው፣ አድራሻቸውን አገኘሁኝ፣ ደወልኩላቸው እንደምመጣ። እቤቴ ድረስ ደንበል መጥተው ከሚስታቸው ጋር ወሰዱኝ በመኪና፣ ትልቅ ግብዣ አደረጉልኝ። ያኔ እነዚህ እህቶች ጀግኖች ነበሩ። የሀበሻ እንጀራ አናገኝም ነበር፣ ያመጡና ያበሉን ነበር። የጌታንም ቃል ነግረው ወደ ጌታ ያመጡን ብለው እግዚአብሔር ካሰኝ በሳቸው በወቅቱ።
እግዚአብሔር ይመስገን። ይህንንም የሚያዩት አሁን በውጭ ሀገር ያሉት መልስ ሊሰጡ ይችላሉ። ቪዲዮችን ላይ በጌታ ሆነው በህይወት ኖረው እኔ ያዝናለሁ።
እውነት ነው።
Classmate የነበሩ የደርግ ባለስልጣን ነበሩ። አዲስ አበባ ዩኒቨርሲቲ የማታ ነው የምማረው። ማታ ከሚማሩት ውስጥ አንዱ የደርግ ባለስልጣን ነበሩና እሳቸው እንኳን ተፈተው አግኝቻቸው ድንገት አንድ ቦታ ለመመስከር እንኳን አፌን አልከፈትኩም። ይቅር ይበለኝ እና እንደው ጌታ ያግኛቸው በእውነት እግዚአብሔር በዚህ በምስክርነት ሊያነቃቃን ይገባል። የራሴን ድካም ልንገርሽ ብዬ ነው። ሁሉም ያልፋል መቼም የጌታ መንግስት ብቻ ነው የማያልፈው።
እውነት ነው።
እንደው በስልጣን ላይ ያለም ይሄንን የሚሰማ group ነገ ምንም ነገር ሊመጣ ይችላል። እስካለ ግን ጌታን አውቆና እንደ ጌታ እንደ ክርስቲያን ኖሮ ለጌታ ነገር ቅድሚያን ሰጥቶ እንዲኖሩ እንደው ልቦና እንዲሰጣቸው እጋብዛለሁ። እና ለምን ወደ ኢትዮጵያ መመለስ አስፈለገሽ? ተመልሰሽ ወደ ኢትዮጵያ መጣሽ?
አዎ፣ ከዛ ፊት ግን የኔ ህይወት የክፍል ሰፊው የአገልግሎት ስለሆነ ልናገር እወዳለሁ።
በደስታ።
አዎ። እዚህኛው ድንኳን እዚህኛው መጀመሪያ የገባንበት ግቢ ነው፣ ወደ ሶስት ግቢ ነው ብዬሻለሁ። እና ሁለቱ ግቢ መስማት ይፈልጋሉ፣ ደግሞ እጅ መስጠት አይፈልጉም። እና ለጀነራል ኃይሉ አምጧቸው አሏቸው፣ እኛን ማለት ነው። ይዘውን ሄዱ። ይዘውን ሲሄዱ ልክ ሲያዩን በቃ በር ዘጉብን። በጣም ጀነራል ኃይሉ አዘኑ ምናምን፣ እኛም ተመለስን ማለት ነው። ከምልልሳችን አላቆምንም። እኛ በቃ እዛ ቤት ተከራይተናል ከተማ ውስጥ፣ ዲክል ከተማ ውስጥ በህቡ ምክንያቱም ከተማ ውስጥ ብዙ የሚዘዋወሩ ኢትዮጵያኖች ሞልተዋል። እና ከተማ ከበደ፣ ወንጌላዊ ህይወት ደስታ፣ ልቤ ጓደኛ፣ ሞዴል የምላት፣ ህይወቷ በቃ ትክክል የሆነ ህይወት እና ከነሱ ጋር ነበረ በየተራ ማገለግለው። እና በከተማ ውስጥ እንዘዋወራለን። ስንዘዋወር ነፍሳት እናገኛለን፣ ወደ ጌታ ይመጣሉ። ቤተክርስቲያን በጣም እዛ በህቡዕ ደመቀች። ብዙ ሰዎች ወደ ጌታ መጡ። ሰው ቤት የሚሰሩ ማታ ማታ ይመጡና ይማራሉ። እንደውም ለማስታወስ ያህል አሁን አንዷ ወደ ኢትዮጵያ ሆቴል ከፍታ ወጋየሁ፣ ብዙ ናቸው፣ አሁን ልቆጥራቸው አልችል። አንዱ ደግሞ ዛሬ መንፈሳዊ ልጄ በካናዳ የሚኖር አውል ያሲን ከእስልምና የመጣ ነው። ዛሬ አገልጋይ ነው ካናዳ ውስጥ። አዎ፣ እዛው ዲክል ውስጥ ያገኘ ናቸው። መጀመሪያ ወጡ ጋሽ ግርማ፣ ከዛ ከ group ወጡ ሲበተን ለብቻቸው ቤት ያዙ። ቤታቸው ቤተክርስቲያን ሆነ። ከዛ ቀጥለን እኛ ተከራየን እና ዲክል ውስጥ በጣም ኃይለኛ ስራ። በነገራችን ላይ ጅቡቲ ለኢትዮጵያ በድንበር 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 የምትገናኝ ነች።
የእኛም ነበረች እኮ፣ በአፄ ምኒልክ ጊዜ ነው የተሸኘችው እንጂ የእኛ ነበረች። እሺ።
እና ኬላ ላይ መደፈር አለ። እናቶች ያመጧቸዋል በድብቅ፣ ብዙ ነገር አለ። ያንን
ስደተኛው የሚሰቃየው።
ያ የተከራየነው ቤት ለመፍትሄ ነበር። ለመፍትሄ በቃ ልብ የሚያሳርፍ ቤት። እኔ እንደው ወደፊትም አገልግል አይመስለኝም እንደዚህ አይነት አገልግሎት፣ ይገርመኝ ነበር በቃ። እና በእንዲህ አይነት ሁኔታ እያለን ቀጠለ አገልግሎታችን። እንግዲህ ከአራውሳ አራውሳው ተነቀለ። ይሄ ድንኳኑ ዋናው ተነቀለና መደበኛ ስደተኛ የሚቀመጥበት አሌ አዴ የሚባል ቦታ ተከሏቸው። እባብና ጊንጥ ያለበት እዛም እንደዛ ነው። ግን ደግሞ እዚህም ኢትዮጵያውያኖች ናቸው። እንግዲህ ከተማ ማልሚያ ሁልጊዜ አንድ ከተማ ሊከተም ከተፈለገ ኢትዮጵያኖች ስደተኞች ናቸው የሚከትሙት። እና እዛ አሊ አዴ ያመጧቸው። አሊ አዴም ኃይለኛ ስራ ነበር የሚሰራው። ስደት ጣቢያ ነው። ከአሊ አዴ ወጥተን አልሰብ የምትባለዋ ከተማ ደግሞ ብዙ ኢትዮጵያኖች አሁንም ድንበር ላይ የሚጠቁበት ነው። እዛም በህቡዕ ቤት ተከራየን ማለት ነው። እዛ እናገለግል ነበረ።
እዛ ጀግና ቤተክርስቲያን።
በጣም በተለይ ግን እኔ ለመናገር አስምሬ ሴቶቹ ነበሩ በገንዘብ፣ በጉልበት፣ በምን የተሰጠ ማንነት ነበራቸው። የሌላ ቤተክርስቲያን አሁን ለምሳሌ የመሰረተ ክርስቶስ ቤተክርስቲያን ወሰኔ ጫኔ ማስታውሳት በቤተክርስቲያን አመራር ውስጥ ሮማን በፍቅር ወዲያው ነው፣ ብዙ አልቆየችም ሄደች። ባሏን ምርኮ አድርጎ ሰጥቷታል። ጀግና ሴቶች ነበሩ በፍቅር። እና ቀደም እንዳልኩሽ መጀመሪያ ኬላውን የጠረመሰችው ጓደኛ ሲቲ ደሳለኝ ነች ከመሰሉ ጋራ። ከዛ በኋላ የ HCR ስለሚንቀሳቀስ easy የሆነ ማገልገል እንደ ድሮ አልከብዳለ። ከተማ ውስጥ መዘዋወር የሚፈራው ነገር ሁሉ አሁን ትንሽ እየቀለለ መጣ ማለት ነው። እና ለሰቤ ቤት ተከራይተን እናገለግል ነበረ። እዛ ደግሞ በጣም ብዙ ነፍሳቶች ናቸው የሚድኑት። እና የሀገሬው ሰው ነበር፣ ባስ ነበረው ወደ የሚያሸጋግርልን ወደ ጅቡቲ ከተማ፣ ወደዛ መሄድ ያለባቸውን አዋተን የምንሰዳቸው። እና ከስደተኛ ጣቢያ ውስጥ እኔና ህይወት ጊዜያዊ ምግብ እንገዝተን እናመጣና የምግብ ማዘጋጃ አድርገን እዛ እናረጋጋቸዋለን። ወደ ጅቡቲ የሚመጡት ይመጣሉ፣ ወደዛ የሚሄዱት ይሄዳሉ። እንደዚህ የመረጋጊያ የብሶት አደባባይ ያሉት እንደውም ቤቱን እና በቃ መጥተው በቃ የሚተነፍሱበት ቤት ነበር።
እና ብዙዎች ወደ ጌታ ይመጣሉ።
በጣም እንደ ቤተክርስቲያናችን ውስጥ እኮ ያልሰቤ ይባላል። ያልሰቤ ሰዎች ነበሩ። ተጆራ አልሰቤ ናቸው አብዛኛው መዘምራኖቹ፣ ነቢያቶቹ ምናምኖቹ በቃ ከዛ የመጡ ናቸው ቸርቹን የሞሉት።
እግዚአብሔር ጌታ ይመስገን።
እና አንድ ቀን ወደ ሁል ጊዜ በወር ቤት ኪራይ እኔ የማደርሰው እና ጥሩ ስሜት አይሰማኝም የዛን ጊዜና አሞኛል እና ስራዬን ተካሁኝ። አንድ አሁን ካናዳ ያለች ሁለት ልጆች ወልዳለች፣ ባለትዳር ነች እና እሷ እኔ ጋር ነበረ የምትኖረው እና እሷን ተክቼ ወደ ተጆራ እኔና ህይወት ልንሄድ፣ ህይወትና እንሂድ ተጆራ እናገልግል ስትይ እኔም ጥሩ ስሜት የለኝም አርፋለሁ ብዬ ተነሳው። ከዛ ፊት ግን ከአንድ ከ2 ወር በፊት ኢትዮጵያ እንዳልኩሽ ብዙ ጊዜ ሄዳለሁ እና ልብሴን አዘጋጅቼ ገንዘብ አስተካክዬ ልሄድ ስል በእኛ አንድ ከኢትዮጵያ የመጣ ወንድም ነው፣ እምሩ ይባላል፣ እምሩ ተፈራ ይባላል። ምሳ ጓደኛ ህይወት ጋብዘው እህቶች ብቻ ነን እና ተንበርክከን እየጸለይን ከእናንተ መካከል አንዲት እህት መንገድ ልትሄድ ያሰበቻለች፣ እግዚአብሔር የኔ ጊዜ አይደለም ይልሻል፣ በራሴ ጊዜ እኔ ወስድሻለሁ ይልሻል። ከዛ ሳይ ማንም ያወጣ የለም፣ እኔ ነኝ የተዘጋጀሁት፣ ተውኩት። 2 ወር ባልሞላ ጊዜ ቤት ኪራይ ለማድረስ እና እንዳልኩሽ ህመም ስሜት ይሰማኛል፣ ለማረፍ ሲሄድ ከዛ ፊት ብዙ ውስጤ የማዳምጠው ነገር አለ። ኢትዮጵያ ቤተክርስቲያን እንዴት እንደተዘጋች ጌታ ያወራልኛል። ከዛ ፊት ግን አንድ ቀን ሄጄ መጥቻለሁ። እንዴ ስጋዬ ነው እንዴ እስተምል ድረስ አንዴ ሄጄ መጥቻለሁ። እና ሁለተኛ ሲሄድ ያ ቤት ያደርስልኝ የነበረ ህይወት ደስታ ጓደኛዬ ጋና እኔ ጋ ሴቶችን ያከፋፍል ያስቀምጥ የነበረ የዛው ሀገር ሰው ባለባሱ ወደ ጌታ ካመጣኋት ልጅ ጋር ተነጋግረው አመፀው በጣም እስላሞች፣ ኦርቶዶክሶች 666 የሚባል ነገር የዛን ጊዜ እንደ ፋሽን ይወራ ነበር በዛ አካባቢ። ብቻ ኢትዮጵያኖች ማለት ይቻላል ማዕበል አስነስተዋል። በቃ ከዛ በፊት እንግዲህ
ምን አደረጓችሁ? ተነስቶ ማዕበል አስነስቶ ምን ሆነ?
ያዙኝ። እኔ ያዙ።
አንቺን ብቻ?
እኔ ነኛ የሄድኩት። አሁን ቤት ክራይ ላደርስ አይደለ ኬላ አልፌ ልክ ስገባ ከተማ ውስጥ አየሁት ቆመው ስሜታቸው ፊታቸው ልክ አይደለም፣ በቁጣ ተሞልቷል። ብድግ ብሎ እየሮጠ ሄደ። ያ ሰው ፖሊስ ጣቢያ ሄደ። አንድ እኔ ነኝ፣ ለአንድ እኔ አንድ ፖሊስ ይበቃል። መኪና ኢትዮጵያ መኪና ሙሉ ፖሊስ ይዘው መጡ። ይዘውኝ ሄዱ። እንጂ ያልኳት ያቺ በአመፅ የተነሳችው ልጅ ዕቃዬን የቤት ኪራዩን ሂጂ አድርሽ ያልኳት ራሴን አረጋግቼ ሄድኩኝ። ወረቀቴን ተቀበሉኝ። አደርኩኝ።
የመኖሪያ ወረቀትሽን የቀበሉ?
አዎ።
ቀሙኝ በይ።
አዎ ቀሙኝ። እና ማታ ህይወት ደግሞ ልብሷን ቀይራ መስቷት ተያይዝ ሲባል ይሄ እንኳን አግባብ አይደለም መጣች። ስትመጣ ደግሞ የኔን መታሰር እሷን መምጣት የሰሙ ደግሞ ከየሰው ቤት የሚሰሩ ተከማችተዋል። 4 ሰዓት አካባቢ አምጥተው እኛ ጋር ጨምሯቸው። ይሄ ገና ከመሆኑ ጠዋት ገና በማግስቱ ጠዋት ማለት ነው። ምን አድርገውኛል? እኔ አሁን ዳውድ ይባላል አልረሳውም። ቀይ አረብ ይመስል ነው፣ ሶማሌ ነው ግን አረብ ይመስል ሰው መልኩ ራሱ አይጠፋብኝም። እና ጠራኝ ወደ ቢሮ። ይቅርታና የመጣችው ህይወት የዕለት ሁለት አይደለም በማግስቱ ነው። እና በማግስቱ እኔ ጠዋት 3 ሰዓት አካባቢ ጥየቃ አስገባ፣ ቃለ መጠይቅ ላይ ያደርገኝ አስገባኝ። በደንብ እያናገረኝ በስርዓት እያናገረኝ እያለ በመካከል ጠሩትና በር ላይ የሆነ ነገር ነገሩት። ብቻ ነገሩ እዛ የጦዘ ስለነበረ እንደዚህና እንደዚህ ብለውታል፣ ምን እንዳሉት አላውቅም። ብቻ በቃ ተቆጥቶ መጣ። በጥፊ ሸልማሽን አውልቂው፣ ድሪያሽን አውልቂው። በእስልምና ሕግ እኮ አይፈቀድም ይሄ። ጎገራዬን ትቼ አወለቅኩኝ። ከዞሮ አየኝ፣ ጀርባቸው ላይ ተጽፏል የሚል ነው እንግዲህ የተነገራቸው። ኢትዮጵያኖች ናቸው ይህን ማዕበል ያስነሱት። በጣም ሰዎች ወደ ጌታ ስለሚመጡ ይህ አልተመቻቸውም ነበርና ነው። ከዛ በወንዶችና ወንዶች የሚታሰሩበት ከወገቡ በታች የተበላ፣ ሴቶች የሚታሰሩት እዛው ግቢ ውስጥ ነው። ወደ ማሰሪያ ቦታ ስለሚሄዱ ግን እኔ እዛ ለጊዜው እነዚህ ዱርዬ ልጆች ያጎሩበት ቦታ ነበር። ከወገቡ በታች የተበላ ነው።
ምን ማለት ነው? ከወገቡ በታች?
በሩ የተበላ ነው።
ማለት ምስጥ የበላው?
አዎ፣ የተሰበረ ነው ማለት ነው። አዛ አስገቡኝ። ስገባ የወታደር ጫማ ነው እንግዲህ torture ያደረገኝ። በጥፊ ካለኝ በኋላ ብዙ አልመታኝም፣ ግን ይሄ እያነሳ የሚያስፈራራኝ ነገር አይምሮዬን torture አድርጎታል። እና ጌታ ሆይ አሁን ፈልገው እኔ እንቅልፍ ነው። በተፈጥሮዬም ስበሳጭ እኔ መተኛት ነው የምወደው እና ሰውነቴን ቁስል ነው የሚሆነው መተኛት በቃ ከተበሳጨው እና እንቅልፍ ስጠኝ አልኩት። ጌታ አንድ ነገር ነው ያለኝ፣ እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን ስለእናንተ ማለድኩ የሚል ነው። እና ጌታ እግዚአብሔርን አመስግኜ ምንድን ነው የሆንሽው ንገሪን፣ በኋላ እነግራችኋለሁ። ምን ያደርጉኛል ምን ያደርጉኛል፣ ምንም ጥያቄ አልነበረብኝም። ራሴን ለጌታ ሰጠው፣ ተኛው። እነሱም በቃ በጨዋነት ከዛ እንግዲህ ቢሳቡ ይችላሉ ማለት ፈልጌ ነው። በደረታቸው ቢሳቡ ሊያገኙ ይችላሉ። ህጉም ደግሞ አይፈቅድላቸውም። ጣቢያውም ህጉ እኮ አይፈቅድለትም። ህገ ወጥ ነው የተደረገው በእኔ ላይ። እና በማግስቱ በቃ ምግብ የሚሰጡኝ ሁሉ በቃ ተጎትቼ በቃ ሬሳ ሆኛለሁ። ቀኑን ሙሉ ጠዋት 3 ሰዓት አካባቢ ከሆነ ምሳም በግድ ነው የምበላው። በቃ በግድ።
ማለት እንቅልፍ ነው ወይስ?
እንቅልፍ እንቅልፍ በቃ እንቅልፍ ስጠኝ አይደል ያልኩት ጌታ፣ በቃ እንድረሳው። ለምን torture በጣም ከባድ ነበር እና ፍርሃት። ከዛ አወጡኝ እደጅ ከሴቶቹ ጋር ኢትዮጵያን ሴቶች ታስረው እዛ አስቀመጡኝ። እነዛም ደግሞ በማግስቱ እንዳልኩት ቅድም 4 ሰዓት ማታ ላይ ተከማይተው ህይወትን ሊጠይቁ የኔ መታሰር ደንግጠው የምናስተምራቸው ልጆች መጥተዋል። አፍሰው 4 ሰዓት አምጧቸው ማለት ነው። 11 ሆን። አንድ የምታገለግል ልጅ አለች እዛ በቋሚነት ለወር አንድ ይመደብ ነበር። ከዛ ወደ ኬላ ላይ ወሰዱን። ይሄ ፓስፖርት check የሚያደርጉበት ትልቅ አዳራሽ አለ። እዛ ውስጥ አስቀመጡን። ከ3 ቀን በኋላ እነሱን ወሰዷቸው። እነሱን ለመኗቸው፣ ወደ ጅቡቲን መልሳችሁ አለቆቻችሁ እየለመኗችሁ ነው። የእኛ ልጆች ተወዳጅ ናቸው መቼም ሰው ቤት ሲሰሩ እና ተመለሱ ሲሏቸው ከእነሱ አንለይም አሉ። እኛም ለመናቸው ተመለሱ ብለን በቃ እምቢ አሉ። ሶስቱ ሁለታችንን ትተውን ወደ ኢትዮጵያ ላኳቸው ማለት ነው። 7 ቀን አስቀመጡ እኔና ህይወትን ብቻችንን። በሰባተኛው ቀን በስድስተኛው ቀን ነው መሰለኝ ተኝተናል እኔና ህይወት ግድግዳ ስር። ግን የሆነ በቃ አጠገቤ ሰው እንደቆመ አያለሁኝ። ዞር ብዬ ሳይ ቀይ ቲሸርት የለበሰ ቀን የማየው ፖሊስ ነው። እኔ እኮ ፌዛ ክፍል ነኝ፣ እኔ እንደዚህ ነኝ፣ እንደዚህ ነኝ። 9 ሰዓት ሌሊት ምን ትሰራለህ? የእግዚአብሔር ስልጣን ይገርመኛል። እኔ በጣም ነው የሚገርመኝ። የእግዚአብሔር ስልጣን ነው እንጂ ማን ነኝ እኔ? በእነሱ እጅ እኮ ነበርኩኝ። እና 9 ሰዓት ምን ትሰራለህ? ፈራ። እውነቴን ነው። ህይወትም እኔም ተነሳን ቁጭ አልና በአረብኛ ነው እኔ የምናገረው፣ ሶማሌኛ ጎበዝ አይደለሁም። እና እሷ ምንም አትችልም፣ አፋርኛ ትንሽ ትሞክራለች መሰለኝ። እና በቃ እኔ እኮ ቪዛ ላስመታላችሁ ልረዳችሁ ነው፣ ምንም አንፈልግም። 9 ሰዓት ህጋዊ አይደለም፣ እንውጣለን። ቁልፍ እኮ እነሱ እጅ ነው፣ ከፍተው መግባት የነሱ ነው። ከዛ ሄዶ በልተን የማናውቀውን ጥብስ ድንበር አለ የኢትዮጵያ ድንበር፣ የኢትዮጵያ ጥብስ ውሃ ቀዝቃዛ መጣን ሰጠን። አረሰው በማግስቱ ጫኑን። ሲጭኑን እንግዲህ ገንዘባችን ለልጆቹ ሰጥተናል፣ እጃችን ላይ ምንም የለም። እኔም የቤት ኪራዩን ስጡ ብያለሁ፣ የለም። ህይወት እጇ ላይ ያለው ለልጆቹ በቃ ምንም ነገር የለንም፣ ባዶ እጃችንን ነው። ስለዚህ
ወዴት ነው የሚጭኗቸው?
ወደ ኢትዮጵያ ሊጭኑን ነው። እና እነሱ እኮ ጅቡቲ ከተማ ትልቅ እስር ቤት አለ ኢትዮጵያ የሚሰቃዩበት፣ እዛ ቢያስገቡን እኮ ይችላሉ። እግዚአብሔር ራርቶልን ነው እንጂ። ከዛ ወደ ድንበር አመጡን በራሳቸው ወጪ ማለት በባቡር። ከዛ ልክ ስንወርድ የድሮ ባቡር ነው ያሁኑ አይደለም እንግዲህ። ልክ ስንወርድ ደወሌ ነው ወደ ድሬዳዋ ለመሄድ ምንም ትራንስፖርት የለም። ማንስ ይረዳናል? እኔ እና እሷ ነን። ማን ይሄንን ብናወራ ማን ይሰማናል? እና ዝም ብለን ብቻ እግዚአብሔር እንጠብቀዋለን። አንድ ፍላንስ መጣና ስለ ጅቡቲ የሆናችሁትን ነገር ሰምቻለሁኝ፣ ምንድን ነው የምትፈልጉ? ኑ ልጋብዛችሁ ብሎ ምሳ በላን። ወደ ድሬዳዋ ላከን ወጪ አውጥቶ። ያ ሰው ለሰርጌ መጥቶ ቆሟል በሰርጌ ላይ።
ከዛ ወዲያ ገባሽ። እስቲ ወደዛ ደግሞ እንሄድ። ከዛ በምን
ከዛ ቤተክርስቲያን ተመሰረተች ድሬዳዋ። ሕያው ቃል ቤተክርስቲያን ዛሬ ትልቅ ህንፃ አላት፣ ትምህርት ቤት አላት፣ ክሊኒክ አላት። በዛ ሁኔታ
ድሬዳዋ ደግሞ ገብታችሁ ቤተክርስቲያን መሰረታችሁ።
ትልቅ church ነው ሕያው ቃል ነች።
እስቲ ወደ እንትኑ እንግባና ወደ ሌላው ህይወትሽ እንግባና እንደገና በጅቡቲ እያለሽ ወደ ባለቤትሽ አረፈ። ስለዚህ ተለያይታችሁም ነበር። ያም ሆኖም አርፏል። ስለዚህ ነፃ ሆንሽ፣ ሌላ ሰው አገባሽ። እስቲ እሱ እንዴት ነው ሆነ?
አዎ፣ ከዚህ ከድሬዳዋ መልስ ወዲያው ነው ከዳዊት ጋር የተገናኘ ነው። የመካነ ኢየሱስ ቤተክርስቲያን ሽማግሌ ነበረ።
እዛ ጅቡቲ ያለሽ መካነ ኢየሱስ
አዎ ነበር። እና እቺ አሁን ስራ ሸፈነችልኝ ካናዳ አለች ያልኩሽ እሷ መካነ ኢየሱስ ስለነበረች ነብይ ነበረች። እሷ ጋር ይመጣ ነበር። በጌታ አገልጋይ በጣም ለእኔ ያው እንደ ስጋዬ ነች። በወንድሜ በኩል ነው የመጣችው፣ ቤተሰቤ ነች። እሷን ብሎ ሲመጣ ተዋወቀን። እንግዲህ ወደ ትዳር መጣን ማለት
ትዳር መጣችሁ እና በደንብ በሰርግ ተዳርሽ።
በሰርግ ተዳርኩ።
እግዚአብሔር ይመስገን። እና ወደ ኢትዮጵያ ለምን መምጣት ወሰናችሁ?
እኔ ሁል ጊዜ ኢትዮጵያ ነው ህልሜ። ሁሌ ስደተኛው አይመጣም በ20 ዓመትም ምናምን፣ እኔ ግን ሁሌ እመጣለሁ ኢትዮጵያ። ብዙዎቹ ያው ወደ ውጭ ነው የሚወጡት። እኔ ግን ለምን
ልብሽ ያለው ኢትዮጵያ ነው፣ የእሱ ነው ያመጣሽ። እሺ ምን ትሰሪያለሽ አሁን ማለት ነው? ምን ትሰራለሽ?
እንደመጣሁኝ ያው እንግዲህ ቤተክርስቲያን ወንጌላዊ አድርጋኛለች። ግን እዚህ ኑሮ ትንሽ ሲከብድ ያልሆንኩት ነገር የለም። ወደ ሆቴል Assembly of God ታውቂው እንደሆነ ምገባ ክፍል ወሎ ሰፈር የነበረውን ያዝኩኝ። ህይወት
ምግብ ታቀርቢ ነበር።
ህይወት ብርሃን ካሳንቺስ ያለውን ምገባ ክፍል ያዝኩኝ። ምን ያልሆንኩት አለ። እርጎ ቤት ከፈትኩ፣ ሱቅ ከፈትኩ። ግን የእግዚአብሔር ሀሳብ አይደለም። አሁን በቅርብ እንኳን ልብስ መኪና ገዝቼ ቤቴ ውስጥ ትልቅ የልብስ ማምረቻ አልሆነም። የእግዚአብሔር እጅ ሁል ጊዜ
እንድታገለግይ ነው።
መንገዴን ሁሉ ይዘጋዋል። እንግዲህ እግዚአብሔር መልካምነቱን ተስማማሁ በሱ።
እና ምንድን ነው አሁን እየሰራችሁት ያለሁት ከባለቤትሽ ጋር እያላችሁት ምንድን ነው? የት ናችሁ? የት ቤተክርስቲያን ናችሁ?
እሱ መካነ ኢየሱስ ነው። እኔ መሰረተ ክርስቶስ ቤተክርስቲያን እንደመጣው እዛ ድሬዳዋን በጣም ያስተናገደችኝ ባለውለታዬ church ነበረች እና በጣም የምወዳት church ነች።
ድሬዳዋ መሰረተ ክርስቶስ።
ድሬዳዋ መሰረተ ክርስቶስ የቤተክርስቲያኗ መመስረትም ቀኝ እጄ የሆነችኝ ነች። እንደው ስማቸውን እንኳ ባነሳው ቢፈቀድልኝ ደስ ይለኛል።
አዎ ተናገሪ። በመልካም ስራ እኮ ነው።
መልካም ስራቸውን ስማቸውን በማስታወሻ ይዣለሁ። በጣም ነው የምወዳቸው። ምናልባት እነሱ አሁን ከረሱኝ አላውቅም። ረጅም ነው እንግዲህ ወደ ስንት ዓመት ሆነ? ወደ ከ20 ዓመት በላይ ሆነው።
የ20 ዓመት ታሪክ ነው የምትነግሪኝ?
አዎ፣ ከ20 ዓመት በላይ ሆነው። ከመጋባታችን በፊት ከሆነ ከ20 ወደ 30 ሊጠጋው ነው ማለት ነው። ፓስተር በየነ መሀል መሰረተ ክርስቶስ ቤተክርስቲያን የተቀበሉን ወደ ጅቡቲ ደውለው ያገናኙን ናቸው። በኤርትራና ኢትዮጵያ ችግር ጦርነት እንደተመለሱ ሰምቻለሁ። በዛን ዘመን ትልቅ ሰው ነበሩ። በህይወት ቢኖሩ ደስ ይለኛል።
ወደ ኤርትራ ተባረሩ።
አዎ፣ በምስራቅ ከመንገድ በታች መሰረተ ክርስቶስ አጥቢያ ደግሞ እዛ ነው አንጥፈውልን 11ችን ያሳረፉን እና ወንጌላዊ ተመስገን፣ ወንድም መካሽ አለሙ፣ ወንድም ደምረው ተካ፣ ከፍ ያለው ቸርነት፣ ኮማንደር ታደሰ፣ ብሩክ ወንድም ብሩክ አሰፋ፣ ወንድም መንግስቴ ገሰሰ፣ ወንድም አየለ፣ ወንድም መኮንን፣ መቶ አለቃ አቤልን ዛሬ ከሰሙ ደስ ይለኛል። አንዱን ነው መካሻን አግኝቻቸዋለሁ። አንድ church ውስጥ መሰረተ ክርስቶስ እያመለክን አላወቅኳቸውም፣ አላወቁኝም። በጎን ፈልጋቸዋለሁ። በኋላ እዛው ለካ አጠገብ የነበሩ እሳቸው ናቸው እንግዲህ ያገኘኋቸው ማለት ነው። በጣም ወዳቸው መሪዎች ነበሩ።
እግዚአብሔር ይባርካቸው። አሁን በመሰረተ ክርስቶስ ቤተክርስቲያን የትኛው አጥቢያ ነሽ? በምን አይነት ነው የምታገለግል? ምንድን ነው የምታገለግል? እስቲ እሱን አጫውቺን። አሁን ያለሽበት የመጨረሻ
የመጨረሻው እሺ። መጀመሪያ እናቴ ቤት እዚህ ደንበል ደቡብ አጥቢያ ነበርኩ። አሁን ወደ ኮዬ ፈጬ ስለሄድኩኝ እዛ ነው ወንጌል ስርጭት እመራለሁ፣ መጽሐፍ ቅዱስ አስጠናለሁ። ትምህርት ክፍልም መድበውኛል። እነሱ በጣም የተመቹኝ ሰዎች ናቸው።
በተሰጠሽ ሁሉ ታገለግያለሽ። እንደ ድሮ እየወጣሽ አሁንም ለሰዎችም ትመሰክሪያለሽ?
እንደ ድሮ ነኝ ብዬ በድፍረት በእግዚአብሔር ፊት መናገር አልችልም። ውስጤ ቢኖርም አለ ውስጤ ሰው እግዚአብሔርን ባገኘ ነቢያት ባገኙን ቁጥር ታገለግኛለሽ ነው የሚለኝ ጌታ። እና እንደዛ easy ሆኖ እንደ ልጅነቴ ጭነት መኪና እየተሰቀሉ ከበጋ እየተጋፉ ያጠኑ ሰው ምናምን የለም።
ከእድሜ ጋር ነው።
ከእድሜ ጋር ነው።
ግን still እንደ ሚሽነሪ ቆጥራሽ እኮ መሰረተ ክርስቶስ በደንብ ለማሰማራት አቅም አላት፣ ትችላለች።
እውነት ነው።
እና እንደሱ ጥያቄ አላቀረብሽላቸውም? ባለሽ በከተማ ውስጥ እኮ እየዞርሽ እንደዚህ አይነት ቢሆን፣ ምክንያቱም እግዚአብሔር በእጅሽ ሰርተሽ እንድትበይ ከከለከለሽ እዚህ ጋር ስራ አለ ማለት ነው።
አዎ እንግዲህ
አሁን ኮዬ ፈጬ መሰረተ ክርስቶስ ከገባችሁ ስንት ጊዜ ሆናችሁ?
2 ዓመት አልፎኛል።
2 ዓመት።
1 ዓመት ይሆነኛል። አሁን ቅርብ ጊዜ ነው በደንብ ወደ አገልግሎት ውስጥ የገባሁት። ግን እነሱ በጣም ጥሩ ጥሩ ሰዎች ናቸው። በጣም
ጥሩ ቤተክርስቲያን ፍቅር አላቸው። እግዚአብሔር ይባረክ። እንደው ደስ ይለኛል ስለ መሰረተ ክርስቶስ ስለሆነ የምሰማው። ባለፈውም interview ያደረኩትም ነቢይ የመሰረተ ክርስቶስ አባል ነው። እኔም በመሰረተ ክርስቶስ ነው ያደግኩት። ያንቺን ምስክርነት የድሬዳዋ መሰረተ ክርስቶስ እና ክርስቶስን መስሎ ከመኖር በላይ መታደል የለም በእውነት።
ጥሩ ናቸው።
እና በቀሪ ዘመንሽ እግዚአብሔር ምን ቢያደርግልሽ ደስ ይልሻል?
እኔ ህልም የለኝም ምንም። በቃ እኔ እግዚአብሔርም ሁሉን ልቤን ዘግቶታል። ልሁንም ብል አልሆነም። የኔ ልቤ መሻት አቅሙን እንደገና ቢሰጠኝ ወደ ክፍለ ሀገር እየሄድኩኝ ድሮ ባገለግል ደስ ይለኛል። ምክንያቱም ከተማ ውስጥ ብዙ አገልጋይ አሉ እኮ፣ ሊደረሱላቸው የተገባ ብዙ አሉ። አሁን ወደ ሲርቃ አንድ ወንድም ካናዳ የሚኖር ወንድም አለ፣ እዛ መከራውን ይበላል። ሲርቃ የሚባል ወሎ። እና እግዚአብሔር ቢፈቅድ እኔ ከሱ ጋር ማገልገል እፈልጋለሁ። አሁን ትንሽ ሰላም የለም ብሎኝ ነው እንጂ እኔ እንደዚህ አይነት ነው የኔ ህልም፣ ወጣ ብሎ።
ወጣ ብሎ ቤተክርስቲያን እኔ እርግጠኛ ነኝ ብትናገሪ በደንብ assign ሊያደርጉ ይችላሉ። እንደምታየው አሁን ወሎ መሄዱ እነሱም አይልኩሽም በዚህ ሰዓት እና እግዚአብሔር ይመስገን። እንደው በተረፈ የምትናገሪው ነገር አለሽ? እጅግ አስደንቆኛል። የኢትዮጵያን ታሪክ ነው እግዚአብሔር የተረከልን። የኢትዮጵያውያኖችን መከራ በጅቡቲ እስር ቤት እንደዚህ እየተመረጠ ኢትዮጵያዊ more ስቃይ ወዳለበት ቦታ መላክን ሁሉና እግዚአብሔር በቃ ይበለን፣ በእውነት በእውነት በቃ ይበልና እስቲ አንቺ የምትናገሪው ካለሽ። በጣም ነው የማመሰግንሽ። መቼም እንደዚህ አይነት የ history ክፍል class እንደገባው ነው የቆጠርኩት እና አስደናቂም ደግሞ የእግዚአብሔር ጀግና ሴቶች አሉት፣ አርበኞች አሉት ማለት ነው። ጅቡቲ አይነት ሀገር ውስጥ እንደዚህ እየተናጠቃችሁ የምታገለግሉ እግዚአብሔር ይባርካችሁ። በእውነት በያሉበት ይባርካቸው እግዚአብሔር። እስቲ እንደው የምትናገር የመጨረሻ ካለሽ እድሉን ልስጥሽና ጨርሻለሁ።
አንድ ዘማሪ ወጣት ነች። ሰሞኑ ምንድን ነው የምትለው? በላው ጠጣው ጥቅሜ ምንድን ነው? ይሄን አደረኩ ጥቅሜ ምንድን ነው? እሺ ምንድን ነው ጎሉ ትላለች። እና የሰው ህይወት የሚፈልገውን ነገር አድርጎ ጎል አይመታለትም፣ ልቡ አያርፍም። ሰው ጎል ሲመታ እኮ ልቡ ያርፋል። አሸነፍኩ። የሚሸነፍ ነገር የለም። ማሸነፍ የሚገኘው በክርስቶስ ሆኖ የእግዚአብሔርን የልብ ምኞት መፈጸም ብቻ ነው። ዳዊትም በዘመኑ የእግዚአብሔር ሀሳብ ፈጽሞ አለፈ። ጳውሎስም በአዲስ ኪዳን ፈጽሞ አለፈ። ዛሬም በእኛ ትውልድ ዘመን የእኔ መሻትና ምኞት በልብ ውስጥ ያለውን ሰውነቴን አቅልሎት የልጅነት ስሜት ቢሰማኝ እግሬ እንደ በፊቱ አይሮጥልኝም ምናምን ቅልል ብዬ ባገለግለው ደስ ይለኛል።
ያደርገዋል እግዚአብሔር።
አሜን።
በውስጣችን መፈለግንም ማድረግንም እግዚአብሔር እንደሚያደርግ ይናገር ይለቃል። እግዚአብሔር እንኳን ጠይቀሽው፣ ምክንያቱም ነፍስ አላ ወደ ሲኦል እየገሰገሰ ያለ፣ ያንን ለማስመለጥ እንዳንቺ አይነት ሰዎችን ይፈልጋል። ይህን የሚሰሙ ወገኖችም እንደ ሊተባበሩሽ በሚፈልጉ መንገድ እንዲተባበሩሽ ስልክሽን እናስቀምጣለን። በጣም እግዚአብሔር ይባርክሽ በእውነት።
አሜን።
እንኳን እግዚአብሔር ይባርካቸው። ያ መስሪያ ቤት የሚባረክ ያበሳጨን እያመላለሰን ጌታ ይባርካቸው። እንኳን ተገናኘን።
አሜን።
ተባረኪልኝ።
አሜን። እግዚአብሔር ይባርክሽ አንቺንም።
አሜን።
ተባረኪልኝ።